ክርስቶስ አንድ የሆንን ግን አንድ ነን። ዋናው የኛ የሰው አንድነትና ልዩነት መለያው ድንበሩ ያለው ቀይ መስመሩ ያለው ክርስቶስ ላይ ነው። በክርስቶስ ኢየሱስ በማመን ላይ የተመሰረተ ነው። ስለዚህ ከምንም በላይ መጽሐፍ ቅዱስም ደጋግሞ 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 ያሳሰበው አንድነትን ነው። እርስ በርሳችሁ ተያዩን የተባል ነው። አንዳችሁ ለአንዳችሁ ተገዙን የተባል ነው። ለአንድነት እንድንጸልይ የተጠራ ነው። መከፋፈልንም አይደለም። አንዱ የጴጥሮስ ነኝ፣ አንዱ የእንትን ነኝ፣ አንዱ የአጵሎስ ነኝ፣ አንዱ የክርስቶስ ነኝ ሲል ማን ነው ለእናንተ የተሰቀለው? የተሰቀለው ሰው አይደለም። የተሰቀለው ክርስቶስ ነው። ሁላችንም የክርስቶስ ነን። አንድ የሚያደርገን ራሳችን እርሱ ነው። እጅ ሌላ ነው፣ እግር ሌላ ነው። ሚናቸውም የተለያየ ነው። ዓይን ሌላ ነው፣ ጆሮ ሌላ ነው። ስራቸውም ጸጋቸውም የተለያየ ነው። ራስ በሆነው በክርስቶስ ግን ሁሉም አንድ ይሆናሉ። መጋጠሚያ፣ የሁሉ ነገር መጋጠሚያ ራስ ነው። ለራስ ሁሉም ይጠነቀቃል። እጅም ቢሆን ቶሎ ብሎ የሆነ ነገር ሲፈጠር የሚሸፍነው ራስን ነው። ስለዚህ ራስ በሆነው በክርስቶስ አንድ እስከሆንን ድረስ በዛ ነገር ላይ ያለንን ነገር እንደው እንትን እንዳትሉት፣ በተለይ መካነ ኢየሱስ ጋር ያለውን ነገር በፍቅር በመዋደድ አድርጉት። በተለይ እኔ ተጠንቀቁ፣ እንደዚህ ወንድሞችን የሚከፋፍል ነገር የሚናገሩ ሰዎች፣ መካነ ኢየሱስ ቤተክርስቲያን አይደለችም ምናምን የሚሉ ሰዎችንም ተጠንቀቁ። ድብን ያለች የክርስቶስ ቤተክርስቲያን ናት። የክርስቶስ ቤተክርስቲያን ናት። አይደለችም ብለው ሊነግሯችሁ የሚሞክሩ ሰዎች የሚከፍሏችሁ፣ የሚከፋፍሏችሁ ከእናንተ ይነጠሉ ነው የተባለው። በቃ መነጠል ያለበት ሊከፋፍል የሚሞክረው ነው። በመካከላችሁ በወንድሞች መካከል ጠብን የሚዘራ እንትን ማለት አለበት። ስለዚህ እነዛንም መስማት የለባችሁም። የመካነ ኢየሱስ ቤተክርስቲያን ማክበር ያስፈልጋል። ኦርቶዶክሳውያን ጋር ከሆነ የምትወያዩት በዚህም ርዕስ ከሆነ ኦርቶዶክሳውያን ጋር መወያየት ነው እንጂ መካነ ኢየሱስን ሉትራንን attack ለማድረግ መሞከር አስፈላጊ አይደለም። ምክንያቱም የእነሱ መሰረት ነው ዛሬ ለእኛ መዳን መሰረት የሆነው። ሉተራን ባይኖሩ ኖሮ ዛሬ የእኛም እንትን ሊገኝ አይችልም፣ ሊኖር አይችልም። ይሄኔ ለስዕል እየሰገድን ነው ሄደን ስዕል እየሳምን ነበር። ሉተራን ናት ወደ እውነተኛው የመጽሐፍ ቅዱስ ሀሳብ እንድንመለስ የመጀመሪያውን እንትን የተባለበት። ከሉተራን በፊት የትኛዋ ቤተክርስቲያን ናት እስኪ ስዕል አምልኮን ወንጌልን መካድን ተቃውማ ያወጣች? የለም፣ አታገኙም አንድም። ስለዚህ ማክበር ያለብንን ማክበር፣ መውደድ ያለብንን መውደድ። እኛ አይደለንም መጽሐፍ ቅዱስ ለማንበብ የመጀመሪያዎች እኛ አይደለንም። ይሄ ትዕቢት ነው። ልክ መጽሐፍ ቅዱስ ለማንበብ የመጀመሪያዎች እኛ አስመስሎ ማቅረብ፣ እኛ አዲስ እኛ የተረዳ ነው ከዚህ በፊት ያልነበረው አዲስ መረዳት ከየት መጣ የሚለውን መጠየቅ ያስፈልጋል። ስለዚህ ያንን ነገር መጠየቅ የሚያስፈልገው ደግሞ እኛም ራሳችን ማክበር የሚገባንን ማክበር ስላለብን። ስለዚህ መዋደድ፣ መከባበር ከጠላችሁ የክርስቶስ አይደላችሁም። ይህንን በግልጽ ነው የምነግራችሁ። በጥላቻ መንፈስ ወንጌል አይሰበክም። እኔ ይህንን እያደረጋችሁት ነው ማለት አይደለም፣ ለጥንቃቄ ነው የምናገረው። እኔም ራሴን የሚያጠቃልል ነው። በነገራችን ላይ ስናገር እንደው እናንተን ብቻ እያተኮርኩ ሳይሆን ራሴንም እየተናገርኩ ነው። አሁን ላይ ለራሴም ነው መልእክቱ፣ ለራሴም ነው። ስለዚህ በመከባበር በመዋደድ እናድርገው፣ እንፋቀር። ከዛ ውጭ ግን ያው ያላችሁን እንትን እኔ የመጣሁት ይሄንን ስትወያዩ ስለሆነ ነው። ርዕሳችሁን እንዴት እየቀጠላችሁ እንደሆነም አላቅም። ያው ቅር ያላችሁ እንግዲህ የተረዳሁት ይሄንን ስለሆነ ነው፣ ይሄን ስለሆነ ነው። አለበለዚያ ለፖለቲካም ተጋላጭ ትሆናላችሁ።
ለፖለቲካም ተጋላጭ ትሆናላችሁ። ጥሩ አይደለም። ፖለቲካም ይሰራብናል እና ያንንም ነገር እያስተዋልን ስለሚድኑትም ሰዎች ከታች ሆነውም ስለሚያዳምጡት ሰዎች እነሱንም ግራ ላለማጋባት ይሄ ያስፈልጋል፣ ይሄ መረዳት ያስፈልጋል ለማለት ነው። ከዛ ውጭ እኔ ውይይታችሁን አልጠላም። የፈለጋችሁትን ሀሳብ መወያየት እና social media ነፃ ሚዲያ ነው። ሰው የፈለገውን ገብቶ ሊወያይ፣ ግን ክርስቲያን እስከሆነ ድረስ፣ ወንጌላውያን እስከሆነን ድረስ ወንጌላዊነታችንን እንትን ባላለ መልኩ አሁን እየተናገርኩ ያለሁት በፈቃደድ አንድነት የሚለውን እንትን ቀጥሉ። ይሄ ነፃ ሚዲያ ነው እያልኳችሁ በቃ ሀሳባችሁን መቀጣጥ እንትን ማለት ትችላላችሁ፣ መቀጠል ትችላላችሁ። ግን በመከባበር ይሁን የተባላችሁት። So I'm sorry፣ እንደዚህ አይነት እንትን ያላችሁ ሰዎች ቀጥሉ።
እሺ ሊያዬ፣ ዞር ብዬ ነበር። I mean comment ሳይ ስመለስ ምን የተነሳ ልክ ያልሆነ ነገር አለ?
ይቅርታ ከታች እንትን እያለኝ ነው። Address ላድርግ።
ዞር ብዬ ነበር ወደ መታጠቢያ ቤት ከናን honestly። እሺ።
አይ።
ሉተራኖችን ከናንዬ እነሱንም ገስጻቸው። አንድ ሁለተኛ ኦርቶዶክሳውያንን። ሌላኛው ጉዳይ እኛ ጥላቻ እንግዲህ እንደምታውቀው ነው። ምንም ልንጠላ የምንችልበት ምንም condition የለም። ኦርቶዶክስን የእኛ የቤተሰቦቻችን ዘር ማንዘራችን ሃይማኖት ነው። So የምንናገረው እውነት maybe ትንሽ ሊመር ይችላል። የምንናገርበት መንገድ maybe ሊያስቆጣቸው ይችላል። ነገር ግን so balance ኡን እንትን ማለት አለብን። ይሄ ፍቅሩን ምንም ምናምን ስንል ሁለቱንም በኩል አንድ ሉተራኖቹንም you have to address them። ቅድም ኤቢ ታች እየጻፈልን ነበረ ሊያ። ከዛ ውጭ ከሉተር ውጭ እኛ መኖር እንችላለን። By the way እኛ ሉተር እኔ ያው የእምነታችን ጀማሪና ፈጻሚ ክርስቶስን የተከተል ነው። So ወንጌልን ጴንጤ የሚባል ማህበረሰብ ስላለ አይደለም ወንጌልን ያወቅነው። ገብተዋል አይደለ? አሁን አሉ even ታድሶ ላይ ያሉ ሰዎች ያሉት ጴንጤ ሰብኳቸው አይደለም። እዛው ሆኖ መጽሐፍ ቅዱስን እያነበቡ ከመጽሐፍ ቅዱስ እውነት ጋር ነው የተገናኙትና ለዛ misrepresent እንዳትደረግም በደንብ address አድርገው።
ቆይ አንዴ ይቅርታ፣ specifically አንዴ ከናን ይቅርታ ይቅርታ።
ለዚህ ነው የተሳሳተ እንዳትረዳኝ።
እስካሁን በጣም ጥሩ ቆይተን ነበር። ምንም ነገር እንዲበላሽ አልፈልግም። ምንም because I'm the host ማለት ነው። ነገሮችን በትክክል ማስኬድ እፈልጋለሁኝ። ቤቱን የከፈትኩት ለመወያየት ነው፣ መዳን በማመን ወይስ በጥምቀት የሚለውን። ነገር ግን ያው ማታ ላይ ምናልባት ያልነበራችሁ አንዳንድ ነገሮች ስለነበሩ በዛ disappointed ሆነናል። ነገር ግን በጣም ተግባብተን even comment section ላይ ሁሉ እስካሁን በተወራው ነገር ጸጥ ተብሎ ነበርና አሁን የማየው ነገር ግን ልክ አይደለም። I don't know ስላልሰማሁኝ ማለት ነው። So እኛ ምንድነው ገብቶናል። የገባን ደግሞ በእኛ መካከል ወጥመድ እየተሰራ ነው፣ ጠብ ሊዘራ ነገሮች አንድ አይነት አይደሉም ሊባሉ የተሞከረ ነገር አለ። ለምን ሲባል በዚህ platform ላይ ወንድሞች እያገለገሉ ባለው አገልግሎት ብዙ ነፍሳት እየዳኑ ስለሆኑ፣ okay፣ ብዙ ነፍሳት ወደ ጌታ መንግስት እየተጨመሩ ስለሆነ ወጥመድ መሆኑን እንረዳ የሚል view ላይ each and everyone ተስማምቷል። ከዚህ ነገር ውጭ የሆነ beyond እንዲወራ አልፈልግም። Because almost እየተግባባን ስለሆነ ማለት ነው። Thank you። እሺ፣ ስለዚህ ወደ ውይይታችን መግባት እንችላለን። ከዚህ በኋላ ኦርቶዶክሳውያን ካላችሁ አንድ ቁጥር ጽፋችሁ መግባት ትችላላችሁ። መቀጠል እንችላለን።
ይቅርታ ሜርሲ፣ ይቅርታ፣ ትንሽ ያለመግባባት በሉተራን እና በሌላዎቹ ወገን መሳሳብ ያለ ይመስለኛል። I think ያለመረዳዳትና misquote የመደራረግ ነገር ያለ ይመስለኛል እንደተረዳሁት ከሆነ ማለት ነው። ያለመግባባት፣ አዎ ግልጽ ነው። በዚህኛው ወገን ከአንቺ ጋር አብረው የሚሰሩትም በጣም መልካም ስራ
እኔ ነኝ ሁለቱንም ያስወረድኳቸው። እህትየው ምንድን ነው የተፈጠረው?
እሺ፣ እሺ ኤርሚዬ።
እንዲህ አይነት ነገር እዚህ እኛም ጉባኤ በትኑ። ከነአን ውረድ፣ ሌላ ቦታ ላይ ሄዳችሁ አገልግሉ። እሺ thank you። እዚህ እኛ ጋር እንደዚህ አይነት ነገር ምንም ማንም ክፍተት እንዳይሰጥ እሺ። ማንም መልስ መመለስ የለብሽም። ሰለሞንም ቤካም ሁላችሁ ማለት ነው። በቃ እዛው ሄደው ለብቻ ያገልግሉ ወገኖች። በምንም አይነት መልኩ እህትየው please ለማንም ጴንጤ መልስ መስጠት አይጠበቅብንም። ለማንም ኦርቶዶክስ መልስ መስጠት አይጠበቅብንም። አገልግሎታችንን ብቻ ነው የምናገለግለው።
Exactly.
በቃ አለቀ አለቀ። ለማንም እህትየው please ቤካ የዚህ ያላችሁ በሙሉ ስሙ።
ወይ
ለማንም ምንም ማስረዳት አይጠበቅብንም። የምናገለግለው በቅን ልብ ነው። ተንኮል አልያዝንም፣ እንትና አላቀፍንም ምናምን ነገር የሚባል ነገር የለም። ምንም አይነት መልስ አንመልስም። ምንም አይነት የእግዚአብሔርን መንግስት ሀሳብ ነው የምናገለግለው። ማንም የፈለገውን ማለት ይችላል። የፈለጋቸውን መንገድ መሄድ ይችላሉ። ከነአን እዚህ እኛ አካባቢ እንዳትደርስ ለብቻ አገልግል brother። በቃ thank you፣ እንወድሃለን። በቃ ሰው ሁሉ ለየራሱ መክፈት ይችላል። በቃ account አላችሁ፣ ቲክቶክ ከፍታችሁ ማገልገል ትችላላችሁ። Please thank you። ማንም ላይ ምንም አልደረስም። ቅልብ አይደለም ምናምን ነገር ማን ነው የቅልብ ማን የማንን ልብ ነው የሚመዘነው? እግዚአብሔር ነው ልባችን የሚያውቀው። እኛም የእናንተን አናውቅም፣ እናንተም የእኛን አታውቁም። በቅንነት ነው የምናገለግለው። ጆን እሺ። ስለዚህ በቃ ሰው የመሰለውን ያመነበትን የእግዚአብሔርን ቃል እውነት ይናገር። አሁን ነገር ጎትተው ልክ ምንድነው በመረባቸው ውስጥ ያጠምዳሉ እንዳለው ሕዝቅኤል ልክ ጎትተው ነገር ውስጥ ሊጨምሩ ነው። እኔ አንድ ነገር መስማት አልፈልግም እዚህ social media ላይ okay። ከወገኔ ጋር ውጊያ አልገጠምኩም። ምንም አይነት ነገር ከኔ ጋር የምታገልግሉ ወንድሞች፣ እኔም ከእናንተ ጋር የማገለግል እህቶች፣ ወንድሞች ምንም አይነት ነገር እንዳይመጣ እሺ፣ እንዳይነሳ። Thank you። ሁሉንም ወንድሞች በቅን ልብ ነው የምወደው። ሁላችንም እንደምንዋደድ አውቃለሁ። በቃ በቅንነት ነው የምናገለግለው። የተረዳውን በቅንነት እናገራለን። መጥተው በቅንነት የሚያስረዱን ወንድሞች ወንጌላውያን ከየትኛውም ቤተክርስቲያን ያሉ መጥተው ሊያስረዱን ይችላሉ። በቃ አለቀ። ከነአን ከዚህ በፊት ነግሬ ያለው please በቃ የራስ account አለ፣ ከፍተህ አገልግል brother። Thank you። ጸጋ ይብዛላችሁ ወገኖች።
ተባረክ ኤርምዬ፣ ተባረክ። እሺ፣ ተባረኩ። ጸጋ ይብዛላችሁ። ናርዲ፣ ሰኒ፣ ጆ ሰላም በሉን።
እሺ ሻሎም ቤተሰብ ሰላም ብያለሁ ሁላችሁንም። እግዚአብሔር አምላክ የተባረከ ይሁን። ጌታ መልካም ነው። አንድና አንድ ነገር የምናውቀው ይሄ platform የኢየሱስ ክርስቶስን አዳኝነት የምንመሰክርበት፣ ከድቅድቅ ጨለማ ወደሚደነቀው ብርሃን ኑ አምልጡ የምንልበት ነው። ማንም በማንም በጠላትነት የሚነሳበት እንትን አይደለም እና ያው እናውቃለን ልክ የሆነ ቤት ሲመታ ጨለማው ሲፈርስ ያው ያስነሳል በየአቅጣጫው ሀሳቡን አንስተውም ተብሎ በእግዚአብሔር ቃል ተጽፏል እና ያው ወንድሞችንም እንትን ይላል እና አንዳንዴ understand ሳናረግ ማለት ሜርስዬ ዞር ብለሽ ስለነበረ ነው ከልጁ በፊት የተናገረው አልሰማም ነበር ከነአን እና ዝም ብሎ መጥቶ ያው ወደ መክሰስ ምናምን ገባ። ኤርሚዬ ጌታ ኢየሱስ ዘመንህን ይባርክ። ክስም አልነበረም፣ የጥላቻም ንግግር አልነበረም። ከዛ በፊት ያው ቁጭ ብላችሁ ስታዳምጡ ነበረ። መልስ እንሰጣለን። እንደውም እንደ ማስታወቂያ ማስታወቂያ እናገራለሁ። ሉትራን ላይም scholar ኦች አሉና ይሄንን ያለውን ውዥንብር የሚያጠራ በደንብ አድርገን ውይይት እናደርጋለን እያለ ነው ሲናገር የነበረው እንጂ ወንድሞችን ስለመጥላት ምናምን የተነሳ ምንም ነገር የለም። እና አንዳንዴ ያው አንዳንድ ሰዎች ይገቡና divert ለማድረግ ይሞክራሉ። አላማውም ይሄ አይደለም። አላማው አንድና አንድ ነገር ነው። ጌታ ኢየሱስ ክርስቶስን ለትውልድ ሁሉ መዳኛ እንደሆነ መመስከር ነው።
ይሄንን ነው እየተደረገ ያለው። ወንድሞችም ይሄን ነው እያደረጉ ያሉት። እና ሰሞኑን መልስ እያስተውላችሁ ከሆነ የኤርሚን account አዘጉ። በቃ የተለየ ወንድሞችን እንትን ሪፖርት ያደርጋሉ። ያ ማለት ለእኛ የሚሰጠን ምልክት አለ አይደለ? እየፈረሰበት ነው ማለት ነው። በቃ ጠላት እየፈረሰበት ነው። ይሄንን ነው እኛ የምናየው። በቃ ጠላት እየተሸነፈ ነው፣ ትውልድ እያመለጠ ነው። ስለዚህ አሁን የተቀመጠ ርዕስ አለ። በዚህ ርዕስ ላይ የምትገቡ ኦርቶዶክስ ወንድምና እህቶቻችን ኑ እንወያይ፣ እንማማር። በእናንተ በኩል ያለውን ንገሩን፣ እኛ ደግሞ ከመጽሐፍ ቅዱስ አንጻር ያለውን ነገር እንናገራለን። በቃ በእንደዚህ ይቀጥል። ተባረኩልኝ። እኔ ታች መውረድ እችላለሁ፣ ቦታ ለቃለሁኝ። ተባረኩ። Tap tap copy share link አድርጉት በደንብ። የወንድሞች ቤት በደንብ በቃ ቅዱሳን በደንብ ተደራጅተው ምንድነው ቴሌግራም group አላቸው። እዛ ላይ link ኡ እየተወሰደ ይሄንን ሪፖርት አድርጉ እየተባሉ ነው እነሱ የሚያደርጉትና እኛ እንዴት አንተ ጋር even ከ live ከወጡ በኋላ የነ ሜርሲን ቤት የነ ቤካ ሁሉ የነ ኤርሚ 50 50 ጊዜ እያንዳንዱ ክርስቲያን በእውነት ሰከንድ አይወስድም ብናረግ ከ live ከወጣን ራሱ በኋላ በጣም ብዙ አስተዋጽኦ አለው እና ይሄንን በጣም አጠንክሬ ልናገር እፈልጋለሁ። Copy link, copy link በጣም ያስፈልገዋል እና ተባረኩልኝ።
ተባረኪ ናድዬ፣ ጸጋ ይብዛልሽ እናቴ። ሰኒ ያለሽ? እሺ ጆ ወዬ።
ሜርሲ ሰላም። እሺ።
ጸጋና ሰላም ይብዛላችሁ።
ቀጥይ ቀጥይ።
አንዳችሁ ቅደም።
ይብዛላችሁ። እኔም እሺ፣ እኔ ቀድም ያለው መሰለኝ። ክብር ለኢየሱስ ሲሆን አልነበርኩም እንደነበር፣ ነገር ግን ከአሁን በኋላ አለሁ። ግን አንድ ነገር ናርዲም ካለችው ሀሳብ መጨመር እፈልጋለሁ። በተለይ በተለይ አማኝ ሆነው ወንድሞችን የሚናገሩትን ያጣመሙ ከሚናገሩ ከቤታቸው እየገባችሁ comment ምናምንም መስጠትም አያስፈልግም። ምክንያቱም እነሱ የሚፈልጉ በወንድሞች ተንጠልጥለው viral እንዲወጣላቸው እንዲታወቁ የሚፈልጉ አንዳንድ ግለሰቦች አሉ። ስምን መጥራት እፈልጋለሁ። ቢኒያም የሚባል አንድ
አይ፣ ስም እንዳጠሪ እንዳጠሪ።
Okay። እና እንደዚህ እየገባችሁ comment መስጠትም ለነሱ viral መውጣት ነው፣ ለነሱ እንትን ማለት ነው። በተሰጠነው ነገር በወጣንበት አላማ ሁላችንም ይዘን መራመድ መቻል አለብን። ተባረኩ፣ ጸጋ ይብዛላችሁ።
ይቅርታ ጮኩኝ አይደል? ስለማልፈልግ ነው። ሰንዬ ተባረኪ። ጆዬ ሰላም በለን።
ሰላምሽ ይብዛ። ሰላማችሁ ሁላችሁም ይብዛ። ቤካዬ፣ ሶል፣ ሊያ፣ ሰኒ፣ ሊቀ ተዋህዶ ወንድሜ እንዳልክ ሰላማችሁ ብዝት ይበል። እግዚአብሔር ይባርካችሁ። ያው እንግዲህ ማስተዋል ሁል ጊዜ ከኛ ይጠበቃል። እንደ ቼዝ ጨዋታ ነው የሆነ ያለው። ስለዚህ ቼዝ የሚጫወት ሰው ብዙ አስቦ ነው አንድ እንትን የሚሄደውና እንግዲህ በስጋም ባይሆን በመንፈስም እየጸለይንም የሰውንም ሀሳብ እንግዲህ የዲያብሎስን ሀሳቡን አንስተውም ይላል እና ዲያብሎስ ስጋ በለበሰም ስለሚጠቀም ዞሮ ዞሮ ምንድነው እየተደረገ ያለው? ያው ዋና ዋና ነገሮች እንዳይነሱ ይፈለጋል። ከእነሱ ሀሳብ ላይ አሁን ትውልዱ እየጠየቀ ነው። ስለ ታቦት እየጠየቀ ነው። ስለ ስዕል እየጠየቀ ነው። ስለ ቅዱሳን ምልጃ። ስለዚህ በተቻለ መጠን ኳሱን እዚህ ጋር ጥምቀትና ሌላ ሌላ ነገር ጋር እያሹ እዚሁ ጋር እያርመጠመጡ እነዛ ነገሮች እንዳይነሱ ይፈለጋል። እኔ ይህንን የማይባንን ሰው ይገርመኛል። እኔ ቤት ከከፈትኩ ሌላም ቤት አጀንዳ ከተፈለገ ደግሜ ደጋግሜ የማርያም ምልጃ፣ ምክንያቱም she's central እየተመለከች ነው። ቅዱሳን መላእክት ይመለካሉ። በጣም central የሆነ ነገር ስለሆነ ከነዚህ ርዕስ አልወጣም፣ ከስዕላት አልወጣም፣ ከታቦት አልወጣም። ከነዚህ መውጣት የለብንም። ምክንያቱም እኛ attacking side ነን። Attack ነው እንጂ እያደረግን ያለ ነው defending side አይደለም። አጀንዳ እየተወረወረልን ትኩስ ብረት የብረት balloon እንትን እየተወረወረልን ኳስ እየተወረወረልን የጋለ እንትን የምንል ሰዎች አይደለንም እና በጣም በማስተዋል አጀንዳ ራሳችን set እያደረግን በራሳ እኔ አሁን ሰሞኑን አይ ነበረ ሁሉም ጋር ጥምቀት ጥምቀት ጥምቀት፣ እንደ ለምንድን ነው ጥምቀትን የማወራው? ኤርሚ እንዳለው ማለት ነው። እኛ እኮ በቃ መናገር ወንጌላችንን መስበክ በራሳችን አጀንዳ በራሳችን time table መጠብጠብ ያለብን ሰዎች ስለሆነን እዛ ጋ ያለውን ነገር የትውልዱን ጥያቄ መመለስ ማስጣል አለብን እንጂ የሆነ ነገር ተነስቶ በዛ ነገር ጊዜያችንን እያቃጠልን መሄድ ያለብን ሰዎች አይደለንም። እግዚአብሔር ይባርካችሁ። በጣም proud of Everybody here፣ ሁላችሁንም በጣም ነው የምኮራባችሁ። ተባረኩ። በዛ መልኩ እንሂድ፣ በማስተዋል እንሂድ ለማለት ነው። Thank you።
ጆ የተባረክ፣ ጸጋ ይብዛልክ። እዚህ ያላችሁ 268 ሰዎች lately join ያደረጋችሁን እንኳን ደህና መጣችሁ ብለናል። እንደገና ደግሞ በዕብራይስጥ ከዛ ደግሞ ኤልያው የሚለው ከቤካ አጠገብ ያለው ወይም ከሊያዬ በታች ያለው አዲሱ የኤርሚ account ስለሆነ ያልሰማችሁ ሰዎች ድንገት ዛሬ የመጣችሁ ካላችሁ ያንን account follow አድርጉት። አዲሱ የኤርሚ account ነው ማለት ነው። ተባረኩ፣ ጸጋ ይብዛላችሁ። እንዳልክ እያለ
ኪ እህትየው እንዳልክ የሚቀጥላል። ጸጋ ይብዛላችሁ። የአገልግሎቱን ጤነኝነት መጠበቅ አለብን። እሺ እሺ። አይ አንተ ይዞልሃል እኮ እንዳልክኝ በላይ ነው
ሰንበር ይላል።
የበላ ነው ሩቅ መንገድ የሚሄደው። ሁለቱንም ነው እየበላ ያለው። By the way ይሄኛውን ብቻ እዚህ ላይ ትኩረት ብታደርግ ገስጽህ ነበር፣ ግን ያኛው መንፈሳዊንም መብል በደንብ እየበላ ስለሆነ ሁለቱንም ብላ፣ ለመንፈስህም ደግሞ ለስጋህም ጭምር ማለት ነው። ጌታም ያለው እንደዛ ነው። ሁለቱም ተጠባብቆ ነው የሚሄደው፣ ግን more ደግሞ ያኛውን እያበዛህ ስለሆነ ደስ ብሎኛል። ስለ መንፈሳዊ
በእንዳልክ አንደበት ላይ ግን እንደው ምላስ ሰንበር ተጨምሮ እንደው ትንሽ
እሱን እያዘወተረ ይሆን እንዴ?
ጌታ አብዝቶ ባርኮለታል አንደበቱን ብዬ ነው። በቂው ነው። ምላስ ሰንበር ባይጨመርም ግድ የለም ለማለት ያህል ነው።
እግዚአብሔር ይባረክ። ተባረኩ። እንግዲህ ወንድሞች አገልግሎት ስናገለግል እግዚአብሔር target ያደረገው ዓላማ ያደረገው ሰው እንዲድን ነው። ሰው እንዲድን ነው። ምናልባት ይህን ማጥራት ካለብን እዚህ የተሰበሰብነው በአንድም በተዘዋዋሪ መንገድ የገባንን የእሱን በጎነት የጌታን በጎነት ልንናገር ነው። ጥሪያችሁን በትክክል ያወቃችሁ ሰዎች የወጣችሁበትን ነገር ታውቁታላችሁ። እኔ ጥሪዬን በሚገባ ስለማቅ፣ የተጠራሁበትን ጥሪ ስለማቅ፣ የማገለግልበትን ጸጋ ስለማቅ ዓላማ ይዤ ለማገልገል ብቻ ሳይሆን ለመሞትም ጭምር የወጣሁበት አገልግሎት ነው። ስለዚህ አገልግሎት ማገልገል እኮ ብቻ አይደለም፣ ቲክቶክ ላይ ወጥቶ ማገልገል ብቻ አይደለም። መሰዋት ቢያስፈልግ እስከዛ ድረስ ሊሄድበት ያለ ጥሪ አለኝ። ከጌታዬ ዘንድ ጥሪ አለ። አሁን ከዚህ በፊት የነበረው በእነዚህ ዓመታቶች ውስጥ እኔና ትዝታውን ሲያደክሙን የነበሩ በጣም ብዙ የወንጌል አማኞች ነበሩ። እንዲህ ነው እንዲህ አገልግሎት፣ ተዉ እንጂ እረፉ እንጂ እናንተ እንደዚህ እንደዚህ እኮ አይባልም ምናምን ነገር እያሉ ማለት ነው። እና በኋላ ላይ ንቅናቄው ሲጀመር አብረው ደግሞ ተሰላፊ መስለው መጥተው ደግሞ ልክ ነው ጌታ ይመስገን ሃሌሉያ ምናምን ነገር እያሉ ደግሞ የመጡ አሉ። እንደነዚህ አይነት ሰዎችን ዳር ያዙ ብለናቸዋል። ያኔም ቢሆን ማለት ነው ዳር ያዙ። ያልገባህ ጴንጤ ካለህ እንዲገባህ የምነግርህ brother፣ የግብፁ ንጉሥ ፈርዖን ኒካኡን ጌታ አስነስቶት በከርከሚሽ ባለው በዛ ከርከሚሽ በሚባል ቦታ ላይ የሰሜኑ ሶሪያ ክፍል ላይ ነው። በቱርክና በሶሪያ ድንበር አካባቢ ላይ ያለ ቦታ ነው። ከርከሚሽ በጥንት ጀምሮ የሚታወቅ ነው። አሶራውያን እንደዚሁም ደግሞ ባቢሎናውያን ውጊያ የሚያደርጉበት ቦታ ነው እና በዛ በከርከሚሽ ውጊያ የባቢሎን ንጉሥ እግዚአብሔር ሊቀጣው ፈልጓል። በግብፁ ንጉሥ በፈርዖን ኒካኡ ማለት ነው። እና እግዚአብሔር የምድርና አሕዛብ መንግስታትን ያስነሳል። ዛሬም ያኔም አንዳንድ ሰባኪያን ሲነሱ ሃሌሉያ ጌታ ምድርን ለሰው ልጆች ሰጥቷታል፣ እሱ እዚህ ምድር ውስጥ አይገባውም፣ አይመለከተውም ምናምን ነገር ብለው የሚሉ እዚሁ እኛ አካባቢ ላይ ያሉ ባተሌዎች ተነስተውብናል። እግዚአብሔር ዙፋኑን በሰማይ ሰራ፣ መንግስቱ ሁሉን ትገዛለች ነው ብሎ የሚለው። እዚህኛው መንግስት ላይ ገባና እንዲህ አድርግ፣ እዛኛው ላይ እንደዚህ ለምን አደረግ? አንተ ትክክል አይደለህም፣ የምታደርገው ነገር ሁሉ በስህተት ነው፣ የምትናገረው በስሜት ነው ብሎ ጌታን ማንም ሊያርመው አይችልም። እንደ ፍቃዱ ምክር በላይ በሰማይ በታች በምድር የወደደውን ያደርጋል። ሲያደርግ ደግሞ ምን ታደርጋለህ፣ ደግሞስ ምን ትሰራለህ ብሎ ሊለው የሚችል የለም ብሎናል ነቢዩ ዳንኤል በምዕራፍ 4 ቁጥር 35 ላይ ማለት ነው።
በላይ በሰማይ በታች በምድር እንደ ፍቃዱ ምክር ያደርጋል። እጁን የሚከለክላት ወይንም ምን ታደርጋለህ ወይንም ምን ትሰራለህ ብሎ ሊለው የሚችል የለም ይላል። ስለዚህ ያኔም የአሕዛብን መንግስታት አስነስቶ አንዱን በአንዱ ይቀጣ ነበር። የሰሜኑን ክፍል አሶር ማነው እስራኤልን ሰማርያንና ሶሪያን ሲቀጣ እግዚአብሔር የታላቁን ንጉሥ አሶራውያንን ነው ከወንዝ ማዶ በተከራየሁት ምላጭ አምጥቼ ጺሙ ሁሉ ላጨዋለሁ ብሎ ያለው ማለት ነው። እና ላጫት እኮ ሰሜኑን ክፍል እስራኤልም ማለት ነው። በአሶር ሶሪያንም ጭምር በ65 ዓመት ውስጥ የሰማርያና የደማስቆ ምርኮ ወደ አሶር ይወሰዳል ብሎ ኢሳያስ ትንቢት የተናገረለት ማለት ምዕራፍ 7። እኔ ከየት እንደበቀሉ የማይታወቁ እዚሁ እኛ አካባቢ ላይ ያሉ ሄደው ሰው መንገድ ላይ የሚገቡ አሉ። ልብ በሉና ስሙኝ። እቺን መልእክት record አድርጋችሁ ያዙ። ከዚህ በፊትም ተናግሬበታለሁ። ፈርዖን ኒካውን እግዚአብሔር ባቢሎናውያንን እንዲቀጣለት በከርከሚሽ ላይ ውጊያ ነበረው እና አትልም። አንድ የተወደደ ታላቅ የእግዚአብሔር አገልጋይ King Josiah የእስራኤሉ የይሁዳው ንጉስ ኢዮስያስ ማለት ነው። በ640 ቅድመ ልደተ ክርስቶስ ላይ የነገሰ ነው። እሱ እንግዲህ በዘመኑ ሰለሞን በነበረበት ዘመን የነበረን ትልቅ የፋሲካን እንደገና መልሶ ያደረገ ለእስራኤል ትልቅ reformation ታድሶ ካመጡት ታድሷውያን ከሚባሉ ገና በህፃንነቱ 8 ዓመት ብላቴና ለጋ ሆኖ ብይ በሚጫወትበት ጊዜ እግዚአብሔር አምጥቶ በዳዊት ዙፋን ላይ ያስቀመጠው። ልጁም የቀላል እንዳይመስልህ እንደ እድሜው ማነስ አይደለም። የአባቱን የዳዊትን መንገድ ይፈልግ ነበር ይላል። በጣም የተከናወነለት ስኬታማ፣ ደገኛ፣ ጌታን ደስ ያሰኘ በሰለሞን ዘመነ መንግስት ተደርጎ ነው በሳሙኤል ዘመነ መንግስት ተደርጎ የነበረው ፋሲካ እንኳን መልሶ ያደረገ ነው። ነገሩ ተከናወነለት፣ ጌታም ድል ሰጠው። በሰማርያም በሰሜኑ ክፍል ላይ እንደዚሁም በጁዲያና በኤፍራይም ተራሮች ላይ ያሉትን ጸያፍ ነገሮች ሁሉ በሙሉ ያስወገደ ማለት የፀሐይ ምስሎችን አደቀቀ፣ ፈጨ ምናምን ነገር ይላል። የአባቶች አምላክ ለዘላለም ስም ይባረክ። ይህ ሰው ተከናወነለት እና በለኝ አሁን እንደ አንዳንድ ጴንጤ በማይመለከተው ገብቶ አጉል አሟሟት ለመሞት እንደሚሯሯጥ አይነት King Josiah የይሁዳው ንጉስ በማይመለከተው ነገር ገባልህ። የት አትለኝም? ጌታ በፈርዖን ንጉስ በኒካኡ ባቢሎናውያንን መቅጣት ይፈልጋል። የት? ከርከሚሽ ላይ። እና ይሄ የፈርዖን ኒካው የሚሄድበት የሰሜኑ ማነው የጥንቱ መንገድ በዚህ በታላቁ ባህር በሜዲትራኒያን ባህር ላይ ነው። በዚህ ከግብፅ ወጥተህ የጋዛን መንገድ ትይዝና በአሽኬሎን አድርገህ፣ brother ልብ ብለህ ስማኝ፣ በኢዮጴ አድርጎ በቂሳሪያ የካርሜል ተራራን አድርጎ በአኮ በኩል ለነገደ አሴር የተሰጠው ርስት በእሱ ጋር የሚያቋርጥ ጥንታዊ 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 መንገድ አለ። በጣም ከአብርሃም ዘመን ጀምሮ ያለ ማለት ነው። ያንን መንገድ ያንን እንደ ዘመኑ highway እንደማለት ነው። መኪና አይነዳበትም። ያኔ ያንን መንገድ ተጠቅሞ ነው የግብፅ ንጉስ ፈርዖን ኒካው ወደ ሰሜኑ ክፍል እየሄደ ያለው ማለት ነው። እና አትልም አጉል አሟሟት ለመሞት በማይመለከተው ነገር መጥቶ ጋሬጣ ገባ። ኢዮስያስ ምን አለበት ህልዳናን ቢጠይቃት? ምን አለበት ኤርሚያስን ቢጠይቀው? ነቢዩም ማለት ነው። አንዳንድ በጣም እኔ ከብቶች እንግዲህ ገበሬ ሰባኪ ነው የላከባችሁ መድኃኔዓለም። አለቅት የምትባላለች፣ አልቅት ነው የምትባለው። አንዳንድ ቦታ ላይ አለቅት ተብላ ትባላለች። በኦሮምኛም እንደምትባለው ቤካ ይቺ ከብቶች ውሃ ስናጠጣ እዚህ ጉሮሯቸው ላይ መታ የምትጣበቅ ማለት ነው። በጣም አደገኛ ሆነች። ልክ እንደ መዥገር አይነት ናት። ደም መጣ ከብቶቹን ትጨርሳል። በኦሮምኛም የሆነ ስም አላት። ሀንቱታ ነው ምናምን ነገር እንደዚህ ብቻ የሆነ something ስም አላት። ረስቻት ነው። እንደሷ መጥተው በማይመለከታቸው ነገር መጣበቅ የሚፈልጉ ሰዎች አሉ። ዳሪያስ ዳሪያስ ብያለሁ። ደምህ ደመ ከልብ እንዳይሆን እኔ መጥቻ አልመታህም። እግዚአብሔር ጉዳይ አለው ከማ ጋር? ህዝብ እንዲድን ይፈልጋል። የማን ህዝብ? የሰው ዘር በሙሉ መዳን ይፈልጋል። የሰው ዘር በሙሉ መዳን ይፈልጋል። ጌታ ሰዎች ሁሉ እንዲድኑ እውነትን እንዲያውቁ የእግዚአብሔር በጎ ፍቃድ ነው። ስለዚህ ለሰዎች የክርስቶስን ኢየሱስን ወንጌል የማዳኑን የምስራቹን ቃል እንዳይሰሙ ጋሬጣ የሆነ እንቅፋት የሆነ የዘመናት የበሰበሰ ተረት ሲነካ ለምን እንዲህ ትሏቸዋላችሁ? እኛ እኮ የወንጌላውያን አማኞች። ዳሪያስ ስልህ ዳሪያስ ካልሆነስ ጠርጌ በጥፋት ጎዳና ከመንገዴ ላይ ዞር አደርጋለሁ። ዳሪያስ ከፈለክ የራሳችሁን ቤት ከፍታችሁ እዛው እኛ ያለንበት አካባቢ መታችሁ አትረብሹን። እዛው ለብቻ ከፍተህ ቲክቶክ አለ አይደል? በቃ ፈቅዶልሃል። እዛው ለብቻ ከፍተህ ተዋጋ፣ መንፈሳዊውን ውጊያ ማለት ነው።
እና ይሄ ኢዮስያስ የሚባለው ንጉሥ በማይመለከተው ገብቶ ሜጊዶ ላይ፣ እዚህ ከቀርሜሎስ ተራራ በታች በባለፈው live አሳይቻችኋለሁ። እዛ በሜጊዶ ሸለቆ ውስጥ ፈርዖን ኒካውን አታልፍም አለው። አታልፍም። አረ ጌታ እኔ እኮ ከአንተ ጋር አይደል፣ የእስራኤል አምላክ እግዚአብሔር ጉዳይ ያለው ከባቢሎን ንጉሥ ጋር ነው ከርከሚሽ ላይ። እና እኔ እግዚአብሔር ዛሬ በኢየሩሳሌም ላይ አላከኝም፣ በአንተ ላይ አልመጣሁብህም፣ እስራኤልን አልነካም፣ ጁዳን አልነካም እና በምድርም በመንገዱ ላይ ልለፍበት፣ የጥንት መንገድ ነው፣ መንገዱ ልጠቀምበት እና ጉዳይ ያለው እዛ ሶሪያ ላይ ነው፣ ሰሜኑ እስራኤል ላይ ከርከሚሽ ላይ ነው፣ ከባቢሎን ንጉሥ ጋር ነው። እግዚአብሔር ነው የላከኝ እና ከፊቴ የወጣው እግዚአብሔር እንዳያጠፋ ዞር በል አለው። ኒካኡ። ይኸው ነው መልእክቱ። እየሰማኸኝ ላለ ጴንጤ ማለት ነው። ይኸው ነው መልእክቱ። አትንቀዥቀዥብኝ፣ ከፊቴ የወጣው እግዚአብሔር ይመታሃል አልኩ። ይመታሃል። አመታቱን ደግሞ እግዚአብሔር ያውቅበታል። ይመታሃል። ዞር በል። እኛ ያዝነው ወደ ጥልቁ ነው መረባችን እየጣልን ያለ ነው። ግብግቡ ነፍሳት ለማዳን ነው። ስሜ ያልጨረስኳቸው ማለት ስሜ ያልጠገብኳቸውን ህፃናት ልጆቼን እዚህ ጣቴን እንደዚህ እያረኩ ሽ ሽ እያልኩ እያሸማቀቅኳቸው እንዳይናገሩ መብታቸውን እየነፈኩ በአንድ ትንሽ ቤት ውስጥ ሆኜ የማገለግለው አገልግሎት የማንም ሱሬውን እንኳን በቅጡ ያልታጠቀ ጴንጤ መጥቶ ያልሆነ ነገር እንዲል አይደለም። እግዚአብሔር ጉዳይ አለው። ትውልድን እያዳነ ነው። ንቅናቄውን እራሱ ጀምሮታል። እራሱ ጌታ አልኩ። የትም አትደርሱም ሲሉን የነበሩ ሰዎች የት እንደምንደርስ ያዩታል ማለት ነው። ቁጭ ብሎ እሱ ይቆፍር ወሬ እና መንገዳችን ላይ መታችሁ አትግቡ። በቃ መንገዳችን ላይ መታችሁ አትግቡ። ምንም እናንተ ጋር መስጥቼ guest የምልክበት አንዳች ምክንያት የለም። እዚህ አብረን የምናገለግል ሰዎች በቅንነት ወንድሞቼና እህቶቼ አብረው እየተጉ ያሉ ሰዎች አሉ። በቃ እናገልግልበት። እንደ ፈርዖን ኒካኡ እግዚአብሔር ዓላማ አለው። ምንም እንኳን የአሕዛብ ንጉሥ ቢሆንም እንኳን ቅሉ ግን በባቢሎን ላይ እግዚአብሔር ጉዳይ ነበረውና ባቢሎንን መቅጣት ስለሚፈልግ ላከው። ማንን? ፈርዖን ኒካውን። እና የይሁዳው ንጉሥ ኢዮስያስ በማይመለከተው ሰው መንገድ ላይ ቆሞ እከለክልሃለሁ፣ አታልፍም፣ ባቢሎንንማ አትነካም ብሎ ሲል ፈርዖን ኒካው በቀስት ወጋው። መጥፎ አሟሟት ከሞቱት ሰዎች መካከል ከእስራኤል ልጆች መካከል እንደ ዮናታንና እንደ ኢዮስያስ የሚያንገበግበኝ ሰው የለም። ወንድሞች እናቶች፣ በአባቱ በሳኦል ጥፋት ምክንያት የማይሞተው ጀግና ጊልቦአ ተራራ ላይ ሞተ። የአባቱ እብደት ያልተረዳ ምን አለበት ዮናታን ከዳዊት ጋር ቀርቶ ቢሆን ኖሮ ምን አለበት ያ ጀግና ጊልቦአ ተራራ ላይ እግዚአብሔር የናቀው ነበር ሳኦል። አንዳንድ ጴንጤዎች እግዚአብሔር የናቃችሁ እኮ አላችሁ። ጸጋ ሰጥቶህ ጸጋህን ቀብረህ እንደገና ትመጣና ባቢሎናውያንን አትንኩ ብለህ የምትል ማለት ነው። ዳርያስ ዳርያዢ እህትዬ ዞር በሉ ከጎዳና ላይ ዞር በል። ጉዳዩ የልህ ጉዳይ አይደለም brother። ትውልዳችን ሲኦል እየገባብን ነው። እነዚህ መጽሐፍቶች የምንገልጣቸው ሰው በኢየሱስ ክርስቶስ አምኖ በንስሐ እና የኃጢአት ይቅርታውን አግኝቶ እንዳይድን እንቅፋት ጋሬጣ የሆኑ ናቸው። ስንት ጊዜ እንንገራችሁ? እባካችሁ ገድላት ድርሳናት አትግለጡ። ኢየሱስ ጌታ ነው። አፍ ላይ ራሱ ሲያስጠላልኩ ሞገስ የለውም። ኢየሱስ ጌታ ነው ብለህ ስትል ያለ መንፈስ ቅዱስ ሆነ ማለት ነው። ያለ መንፈስ ቅዱስ ሆነ ጌታ ይመስገን ኢየሱስ ቅዱሱ ስም ራስ እንኳን አፍህ ላይ ያስጠላል አልኩ። ሞገስ የለውም። Passionate አይደለህም። የመንፈስ ቅዱስ መቃጠል በልብህ ላይ የለም። ፊደል ቆጥረሃል፣ የሆነ ነገር አለህ። ፊደል የቆጠሩ እግዚአብሔር ይባረክ፣ ይጠቅሙናል፣ እየጠቀሙም ነው። ግን እኔም ሲሉ አይቼ አይነት ነገር አታድርገው። ግባና በመጀመሪያ ጌታ መንፈስ ቅዱስ ለዚህ አገልግሎት እኔን ይፈልገኛል ወይ ብለህ ትክክለኛ እንደ ኤርሚያስ አበበ ጥሪ፣ እንደ ሌሎች ወንድሞቼና እህቶቼ ጥሪህን በመጀመሪያ እወቅ። ይላክህ ጌታ መንፈስ ቅዱስ።
ይላክህ። እናትህን እንዲህ ላድርግልህ ብሎ እኮ ብልህ አንድ ሳምንት ቢጨፈጭፉ ቤቱን ቲክቶኩን ዘግተህ እኮ ድራሽ የሚጠፋ ሁሉ ነው መተህ እዚህ መካሪ የምትመስለው። እውነቴን እኮ የምልህ እንዴ፣ እኛ ወንጌል እየነገርናቸው እኮ ኤርሚ እስኪ አንዴ ሚስትህን ላውጣልህ እኮ ይልሃል። በእነሱ comment እንዳልደናገጥ የጸጋውን ባለጠግነት ስለደረበልን እንጂ እህትነታቸውን እኮ እየሰደቡ የብልግና ስድብ እየሰደቧቸው እዚህ ጋር ቁጭ አሉት። እንደገና ከጴንጤ ጋር ልንከራከር አይደለም brother ዬ አላችሁ። ከጎዳናዬ ላይ ዞር በል ካላልክ እግዚአብሔር እኔ ራሴ እንዴት ዞር እንደማደርግ አውቃለሁ። እንዴት እንደማደርግ አውቃለሁ። ሂዱ እዛ ቁጭ በሉና የራሳችሁን አገልግሎት አገልግሉ። እኔ አሁን ዝም ብሎ የአባቴ ልጅ እናቴ ልጅ እያልኩ ጴንጤ ላይ ሁሉ አልጠመጠምም። አንዳንዶቻችሁ ሰይጣን ገጣጥሞ ያስገባችሁ በእግዚአብሔር መንግስት ውስጥ ያላችሁ ምን አይነት ዓላማ እንኳን እንዳላችሁ የማታውቁ ሰዎች ናችሁ። በቃ ሁሉ ቤት ከፍቶ አባቶች፣ እናቶች፣ አያቶች፣ አጎቶች፣ አክስቶች፣ ወሬያም ትውልድ። አባቶች እንቀበላለን፣ የቤተክርስቲያን አባቶች አዎ። ግን ማን ማን ብሎ ባለበት መምህሩ ምን አለ? ኢየሱስ ምን አለ? ለየትኛውም ትምህርት አምጣልኩ ጌታዬ ምን አለ? የአብ ልጅ የዳዊት ልጅ ምን አለ? ነገርን ከስሩ ውሃን ከጥሩ አይደል ብለው የሚሉት አበው ነገሩን ከስሩ እናንሰዋለን። ምን አለ? ኢየሱስ ምንም አላለም። እኔም ምንም አላለማ። አንተም ምንም አትበል፣ እኛም ምንም አንልም። እነንቶኔም ምንም ማለት የለባቸውም። ቀጥሎ ሐዋርያቱ ምን አሉ? ምንም አላለም ጳውሎስ በዚህ ጉዳይ ላይ ካልከኝ እኔ ኬት አባቴ አምጥቼ እልልሃለሁ ጳውሎስ ያላለው ኬት አባቴ አምጥቼ ነው ጴጥሮስ ያላለውን ብዬ የምልልህ? አባቶቼ ሐዋርያት ካሉ okay አሉ ያሉትን እንላለን። ካላሉስ ዝም ጭጭ ምጭጭ። ካልሆነስ እኔ ራሱ ዝም ጭጭ አሰኛለሁ ማለት ነው። ማንም ሁን ጴንጤ ሁን ኦርቶዶክስ ሁን አይሁድ ሁን ማንም ሁን የእግዚአብሔር ቃል ያጸደቀውን እናጸድቃለን። የእግዚአብሔር ቃል የኮነነውን እንኮንናለን፣ እንኮንናለን፣ እንኮንናለን። Brother፣ ይህንን 27 ዓመት ኤርሚያስ እንደዚህ ተግለብልበህ የትም አትደርስም ብለው ያሉኝ ከቤተ ክርስቲያን ጀምሮ ነበሩ። 6 ኪሎ ጉባኤ እግዚአብሔር ቤተክርስቲያን። አየህ፣ በመንፈስ ቅዱስ መግለብለብ ይሻላል። እውቀቱንም ጭምር ደግሞ እኮ ያስተምራል ጌታ። ደግሞ ትምህርት ቤት ገብታችሁም የተማራችሁ በጣም በጣም እኮ ብዙ theologian እኮ ወንድሞች አሉ። በእውነት ደርዝ ያለው ነገር የሚናገሩ አንተዬ እንዴት እንደሚጣፍጡ አንደበታቸው theologians ናቸው። ግን በቃ ዓላማ ያላቸው አቋም ያላቸው እነኚህ አይነቶቹን ወንድሞች ስናገኝ በደንብ ነው የምንይዛቸው። ጨርቃቸውን ሁሉ ይዘን አትሄዳትም፣ ና ታገለግለናለህ፣ እኛ በማናቅበት አንተ ትናገራለህ፣ ና ግባና መንፈሳዊውን ውጊያ በጽድቅና በቅድስና እግዚአብሔርን በመፍራት ኢየሱስን ዓላማ አድርገህ ሰዎች እንዲድኑ ከማንም ጋራ የመላፋት ጉዳይ አይደለም። ዘመኑ አልቋል። ዘመኑ አልቋል። ጌታ ሊመጣ በደጅ ነው። ሰዎች በጎን ነገር ማን ያሳየናል ብለው እንዳለ ዳዊት በጎን ነገር ማየት የሚፈልጉ፣ መዳን የሚፈልጉ፣ ነጋቸው የጨለመባቸው፣ ዘላለማቸው የጨለመባቸው፣ ቢሞቱ ወዴት እንደሚሄዱ የማያውቁ፣ ሲኦል ይግቡ ገነት የማያውቀውን ይህን ትውልድ ተናጠቅ። መረቤን ወደ ጥልቁ ነው እየጣልኩ ያለሁትኝ እንዳልክ መረቡን ወደ ጥልቁ ነው እየጣለ ያለው። ቤካ ሜርሲ እዚያ ያለን በሙሉ መረባችን ወደ ጥልቁ ነው እየጣልን ያለ ነው። አሳዎቹን ከዛ ልንይዝ ስንል አሳዎቹ የሚያዙበትን መንገድ አንተ አይደለም የምታስተምረን። እንደው አደራረግ እንኳን ካጣን በቅንነት ገብቶ መናገር ነው። ከዛ ውጭ አደብ ግዙ አንዳንድ ጴንጤዎች። እኔ እንደ ድሮ ከዛ በፊት እንደነበረው ልፊያ እንደዛ ስላፋ አታገኘኝም አታገኝም አልኩ። መልስም አልመልስላችሁም። እዛው ትጮኻለህ፣ እዛው ታበቃለህ ማለት ነው። እኔ ምን አለፋለፈኝ አንተዬ። ግን በፈርዖን ኒካው ፊት የወጣው እግዚአብሔር የእስራኤል አምላክ ፈርዖን ኒካው እንዴ ፈርዖን እኮ ማለት አንተ አሕዛብ እኮ ነው ኤርሚያስ ብለህ ብትለኝ፣ አዎ አሕዛብን ያስነሳል፣ አሕዛብን ያስነሳል። የአሕዛብን ንጉሥ ቂሮስን አስነስቶ በይሁዳ ያለችውን እግዚአብሔርን ቤት እንዲሰራለት በ444 ቅድመ ልደተ ክርስቶስ የፐርዢያ ንጉሥ ነበረ። እሱን አስነስቶ ኢሳይያስ ይሄ ሰውዬ ከመወለዱ ከ300 ዓመት በፊት ነው ባሪያ ቂሮስን አስነሳለሁ ብሎ ያለው። Okay፣ የነገስታትን ወገብ እፈታ ዘንድ በሮችንም እከፍትለት ዘንድ ብሎ ኢሳይያስ ትንቢት የተናገረለት ነብይ ነው። ሳይወለድ ኢሳያስ 45 ላይ አየህ፣ ያን የአሕዛብ ንጉሥ አስነስቶ ቤቱን ሰርቷል ጌታ። ግልጽ አይደለም እንዴ? ግልጽ ነው። አሦራውያንን አስነስቶ ሰሜኑን እስራኤልና ደማስቆን ቀጥቷል በ722 ላይ ግልጽ ነው። Okay፣ ፈርዖን ኒካውን አስነስቶ በ640 ቅድመ ልደተ ክርስቶስ አካባቢ ፈርዖን ኒካውን አስነስቶ ባቢሎናውያንን ቀጥቷቸዋል እግዚአብሔር። ስለዚህ ዞር በል ከፊቴ፣ እግዚአብሔር ከፊቴ ወጥቷል አለው። ይኸው ነው በአጭሩ የምነግራቸው ወንድሞችና እህቶቼ። መድኃኒ ዓለም ክርስቶስ ምስክሬ እኮ ነው ብዬ የምልህ ዞር በልልኝ ከመንገዱ ላይ፣ ውጊያዬ ከአንተ ጋር አይደለም። ስራ ያጣ theologian መጥተህ እዚህ እንትን አትበልብኝ። ስራ ያላቸው theologian የተማሩ የሚጠቅሙን ወንድሞችንና እህቶችን በራችን ብቻ አይደለም ልባችንም ተከፍቷል ለእነሱ እንዲያገለግሉን እንወዳለን። እኔ theologian ን አልንቅም brother። ስንት ነገር ጠቅመውናል። ስንት ነገር ጠቅመውናል። Guide ያደርጓል። አየህ ኤርሚ፣ ይሄ ነገር ጉዳዩ እዚህ ጋር ትክክል አይደለም ብለው ይለዋል። ከስህተት ያድነዋል፣ ይመክረዋል፣ ይገስጸዋል። ዓላማቸው ግን ምንድነው? ትውልድን ለማዳን ነው። አየህ እኔ እዚህ ስዋጋ መጥቶ እንደ አሮን መንፈሳዊ ውጊያ ነው እኮ የያዝነው እንጂ ከሰዎች ጋር እኮ እንትን አይደለም። መጥቶ እንደ አሮን እንደ ሆር አይዞ ብሎ የሚደግፉ፣ በሳትንበት መክረው የሚመልሱን፣ አስተምረው የሚያቀኑን፣ ገስጸው የሚያስተካክሉን እንደነኛ አይነት አባቶች፣ እንደዚህ አይነት ወንድሞች፣ ታላላቅ ወንድሞች፣ በእድሜ አቻም ብንሆን በእድሜ የሚያነሱን ስንት theologian ወንድሞች አሉ። ሌላው ይመጣልሃል አልኩ። እንትን ሰርተፊኬቱን ከ ABC ነው ከ ETC ይዞ መጥቶ ኛ ኛ ኛ ኛ ኛ ኛ በለበለ ዳርያስ ዳርያስ መንፈስ የሌለብህ ሰው መሆኑ ያስታውቃል። ግባና ጸልይ፣ ግባና ጸልይ። የቴዎሎጂ ሰርተፊኬት ስለያዝክ መጥተህ የምትዋጋ አይደለም። ግባና ጸልይ፣ መንፈስም ይኑርብህ፣ መንፈስ ቅዱስ ማለት ነው። የተማሩ ደግሞ የእግዚአብሔር መንፈስ ያለባቸው አሉ theologian ወንድሞቻችን ማለት ነው። ይመጡና አንተ ሲናገሩ እኮ አልኩ አላያችኋቸው? እነ እዩ እነ ማነው ኢዩኤል እነ ኢዮስያስ ፌስቡክ እና ዩቲዩብ ላይ በነበርን ጊዜ ላይ ዓለሙ በአንድ እግሩ ነው የቆመው። ጴንጤ ሁሉ ተደናግጦ theologians ወንድሞቼ ናቸው፣ ወንድማማቾቹ ናቲና ኢዮሲ ማለት ነው። ስንቱን ትውልድ ከጥፋት መለሱት። ዓላማቸው ምንድን ነው? ሰውን ለማዳን፣ ሰውን ለማዳን። አንዳንዶች እውቀት አላቸው ተምረው ማለት ነው። ይማሩ፣ ሰየው፣ እግዚአብሔር ይባረክ። አይምሮን የሰጠ ጥበብና ማስተዋል የሰጣቸው ጌታ ይባረክ። ምንድነው? እውቀት አላቸው። የመንፈስ ነገር ግን ይሄ ከእግዚአብሔር ዘንድ የሆነ passionate ማለት በነ ፊንሐስ ማለት በአልዓዛር ልጅ በፊንሐስ ላይ ያለው የእግዚአብሔር ቅናት ዘኍልቍ መጽሐፍ ምዕራፍ 25 ላይ እንዳለው አይነት ማለት ነው። እንደ ቴስቢያዊ ኤልያስ አይነት የእግዚአብሔር ቅናት ያለባቸው፣ ይሄ የእግዚአብሔር ቅናት brother በኢየሱስ ክርስቶስ ላይ የነበረ፣ በሐዋርያቱ ላይ የነበረ፣ በቅዱስ ጳውሎስ ላይ የነበረ እሱ ቅናት ሕይወታቸውን ያልነካ፣ ምንም ነክቶት የማያውቀው ሽታ የለውም። ንግግራቸው ሞገስ አልባ የሆነ እንጨት እንጨት የሚል፣ ቅዱሱን ጌታ ኢየሱስን እንኳን ሲጠሩት አፋቸው ላይ ስሙ አይደለም የሚያስጠላው፣ አፋቸው ላይ ሲያወጡት የለም የለም። መንፈስ ቅዱስ አብሮህ አልቆመም brother። ምንም እንዲህ አይነቱ ሰውዬ ግባ መሰዊያ ላይ ጸልይ፣ አልቅስ። እውቀቱን ይዛል። አዎ እግዚአብሔር መንፈሱን እንዲሰጥህ ኃይል እንዲሰጥህ ጸልይ። ካልሆነስ ያው እንትን ኢዮብ እንደሚያደርገው ገል ይዞ ያካል የምታደክሙ አጽናኞች ብሎ እንዳለ ብዙ የሚያደክሙ አጽናኞች አሁን እዚህ ቲክቶክ ሞልተውልሃል። ከየት ነው ቤተ እምነትህ? ጴንጤ ነኝ ፔንቴኮስታል ይላል። እውነትህን ነው። አዎ። የት ነው ቤተ እምነትህ? መሰረተ ክርስቶስ ወይ ደግሞ ቃለ ሕይወት ወይ ደግሞ መካነ ኢየሱስ ወይ ደግሞ ሙሉ ወንጌል ወይ ደግሞ ጉባኤ እግዚአብሔር ብቻ የሆነ church ይጠራልሃል። ምንድን ነው ዓላማህ በለው። ወደዚህ ወደ ቲክቶክ የመጣበት ዓላማ ምንድን ነው? ማን የላከህ በለው። ወይስ እንዲሁ ሲያደርጉ አይተህ ነሽጦ ነው ቲክቶክ account ከፍተህ አንተም እዚህ ጨዋታው ልቀላቀል ብለህ የመጣኸው? ደግሞ እኮ አፉ ቢያርፍ አፉ ቢያርፍ ማን የላከህ? የእግዚአብሔር እውቀት ያላችሁ ሰዎች እግዚአብሔር መንፈሱንም ቅናቱንም እንዲሰጣችሁ ጸልዩ። የእግዚአብሔር ቅናቱን መንፈሱም ያለብህ ሰዎች ደግሞ እውቀትን እንድታገኝ ተማር፣ ስማ። ትሁት ሆነህ ማለት ነው። ስማ፣ እኔ መስማት ችግር የለብኝም ወንድሞች እናቶች፣ ያው ጌታ ፊት ግን ያገኘሁትን ዝም ብዬ መደዴውን ሁሉ አልሰማም ነው ብዬ የምልህ። ማን ነው የሚያስገድደኝስ? የመስማት ከተባለ በኢትዮጵያ ኦርቶዶክስ ቤተክርስቲያን ዲያቆን ሆኜ ቁጭ ብዬ ቆሎ ትምህርት ቤት አጎዛዬ ለብሼ ስማር የነበርኩ ሰው ነኝ። Brother፣ ጎጃም አዘነ ለብሼ ማለት ነው። እንኳን አንተ በጌታ የዳንከው ወንድሜ፣ እኔ አንተ ንግግር አይደለም የነ መምሬ ዘርጋውን ወሬ ስሰማ ነበር ቁጭ ብዬ ማለት ነው። የመስማት ችግር የለብኝም። ልባችሁና መንፈሳችሁ ግን ትክክል አይደለም። አንዳንዶቻችሁ ዳር ያዙልን፣ ዞር በሉ ከጎዳናችን ላይ እያለ ነው። እንደ ፈርዖን ኒካሁ ማለት ነው። ዞር በል ከጎዳና ላይ። ጉዳዩ ጴንጤ የሚባለው ጋር አይደለም። እኔ የወንጌል ሰባኪ ነኝ። ወንድሞቼም ለሱ የሱን በጎነት ነው የምንሰብከው የምንናገረው። ጉዳያችን ትውልድን ለማዳን ነው። ፊት ለፊታቸው ላይ የተጋረጠ በጣም ብዙ ጋሬጣ አለ። መጽሐፍ ቅዱስን አንስተው እንዳያነቡ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ ዓርብ፣ ቅዳሜ፣ እሁድ፣ መስከረም፣ ጥቅምት፣ ህዳር፣ ታኅሳስ፣ ጥር፣ የካቲት፣ መጋቢት፣ ሚያዝያ፣ ግንቦት፣ ሐምሌ፣ ነሐሴ፣ ጳጉሜ ከዓመት እስከ ዓመት ከወር እስከ ወር ከሳምንት እስከ ሳምንት የሚያነቡት የሰኞ፣ የረቡዕ፣ የማክሰኞ፣ የረቡዕ፣ የሐሙሱ፣ የዓርብ ተብሎ ማለት ነው። እኔ አየህ እሱን ስደግም ስለነበር ከዛ ውስጥ ጌታዬ ያወጣኝ ህዝቤ መቼ ነው ዮሐንስ ወንጌልን የሚያነበው? ይሄ እሳት ውስጥ ያለ brother፣ ይሄ እሳት ውስጥ ያለ እነዛን መጽሐፍቶች ትተው መቼ ይሆን የሉቃስን ወንጌል የሚያነቡት? 24 ምዕራፍ ያለው ሉቃስ ተነቦ አያውቅም። ምዕመኑ አያነብም፣ ህዝቡ አያነብም፣ ካህናቶቹም አንብቡ ብሎ አያበረታቷቸውም። ጠዋት ነጋ ጠባ ተነስቶ ውዳሴ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ እያል ዘመኑ የዘመኑ ቁጥር አለቀበት። ንስሐ ሳይገባ ሕይወትና አለመጥፋትን እግዚአብሔር ወደ ብርሃን ያወጣው በልጁ በክርስቶስ ኢየሱስ በኩል ሆኖ ሳለ የዳዊት ልጅ ኢየሱስ ክርስቶስን ማመንና በስሙ በማመን ንስሐና የኃጢአት ይቅርታን ከኢየሩሳሌም ጀምሮ በአሕዛብ ሁሉ እንዲሰበክ የብሉይ ኪዳን ነቢያት ሁሉ የተናገሩትን ይህንን እውነት የቆመውን የእሴይን ስር አሕዛብ ይፈልጉታል፣ ማረፊያውም የተከበረ ይሆናል ብሎ የሚለውን ይህንን እውነት ልናገር ነው የወጣሁት። ወንድሞቼ እዚህ ሊናገሩ ነው የወጡት። ያ ውዳሴ ማርያም ለሚያነበው ወንድሜ ማለት ነው። ስንት ሰኞ አነበበ? የሰኞ እያለ ማለት ነው። ስንት ሰኞ በዓመቱ 365 ቀን አሉ። 52 ሳምንታት፣ 52 ሰኞች ውዳሴ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ ፈቀደ እግዚእ አግዕዞ ለአዳም እያለ ማለት ነው። እሱ ራሱ እኮ ከዛ አልወጣም። ቃሉ ችግር የለም፣ እውነት ነው። ወጥቷል። እንዲህ አንተ አዳምን እግዚአብሔር ካወጣበት ወጥቷል። እንዲህ ሰውዬ የሚደግመው ሰውዬ አልወጣም እኮ አልወጣም። ቢወጣማ በእግዚአብሔር ልጅ በኢየሱስ ክርስቶስ በማመን የሚገኘውን ንስሐና የኃጢአት ይቅርታ ይቀበላል። ሰው ኢየሱስ ክርስቶስን አምኛለሁ ብሎ ኦርቶዶክስ በሚባል category ውስጥ ሆኖ፣ ካቶሊክ በሚባል category ውስጥ ሆኖ፣ እሺ ስትሞት ወዴት ነው የምትሄደው? መድኃኔ ዓለም ነው የሚያውቀው ይልልሃል። አንተ አታውቅም እንዴ? መድኃኔ ዓለም ክርስቶስ ከሰማያት የወረደው አምላክ አምላክ ሰው የሆነው ስግው ቃል ምንድን ነው ተናግሮ አስተምሮ የሄደው? በሐዋርያቱ በኩል ምንድን ነው ያለው? በብሉይ ኪዳን ቅዱሳት ነቢያት ምን አስተላልፎ ነበር? መድኃኔ ዓለም ነው የሚያውቀው ይልልሃል። ትሁት ለመምሰል የመድኃኔ ዓለምን አዋቂነት አይደለም ንገረኝ ያልከው አንተ ታውቃለህ ወይ ነው ያልኩህ። አታውቅም፣ አታውቅም የኔ ወንድም። ለምንድን ነው ያላወቀው? መቼ ዮሐንስ ወንጌልን አነበብከውና? የጌታን ፍቅር፣ የጌታን ጸጋ፣ የጌታን ቸርነት፣ የጌታን ሰው መውደድ ያድናል የአብ ልጅ መቼ ያነበብከው? ሰኔ ጎልጎታ አንብበህ የጌታን ፍቅር አታውቀውም። ውዳሴ ማርያም አንብበህ የጌታን ቸርነት አታውቀውም። የጌታን ጸጋ አይነግርም ውዳሴ ማርያም። መጽሐፍ ቅዱሳዊ የሆኑ ቃላቶች አሉ። አዎ አውቃለሁ። ቀሲስም አሉ እዚህ እንዳልክዬም ዲያቆን ኧረ እዛ እንዳለ የተጠቀጠቀው ዲያቆን ነው። ይኸውልህ ሰለሞንም ከላይ ዲያቆን ነው፣ ቀሲስም አለ፣ እንዳልክም ዲያቆን ነው፣ እኔም ዲያቆን ነኝ። ሶስት ዲያቆናት አንድ ቄሶች አለን እዚህ የኦርቶዶክስ የነበርን። ውዳሴ ማርያም ላይ የተጻፈው የእግዚአብሔርን ጸጋ በክርስቶስ ኢየሱስ በኩል የሰጠን የጸጋውን ባለጠግነት ግልጥ አድርጎ ያሳያል እንዴ? አያሳይህም፣ አያሳይህም። ስንት ዘመን እኮ ደገምን። ተው እባክህ። እነዚህን መጽሐፍቶች ስነካ ደግሞ ይመጣልና ስራ የፈታ ጴንጤ እንትን ምልህ በፍቅር ምን ማለት ነው? ፍቅር ማለት ትውልድ እየሞተ ፍቅር ትለኛለህ እንዴ? ህዝባችን እኮ እየሞተብን ነው። ሲኦል እኮ እየገባ ነው። አማራ፣ ኦሮሞ፣ ትግሬ፣ ከምባታ፣ ሀዲያ ብዬ ይመስልህ ነው? ክርስቶስ የሞተለት ትውልድ እኮ እየሞተ ነው።
በድግምታቸው በመተታቸው አስረውት መጽሐፍ ቅዱስ እንዳያነብ በግ እየቀበሩበት፣ ዘንዶ እየቀበሩበት፣ እንትን እየቀበሩበት ፉዞ አድርገውት መጽሐፍ ቅዱስ ስታነሳ የሚቆጣ፣ ኢየሱስ ጌታ ነው፣ ኢየሱስ ያድናል ብለህ ስትል የሚራገም ክርስቲያኔ ብሎ ያለ ትልቅ መስቀል አንገቱ ላይ ያደረገውን ሰውዬ እነሱ አይገቡ ወይ መንግስተ ሰማያት እነሱ አይገቡ ወይ እናንተ የሚገቡትን አታስገቡ፣ መንግስተ ሰማያትን በሰዎች ላይ ስለምዘጉ ወዮላቸው ብሎ ያላቸው የዘመኔ ግብዝ ፈሪሳውያን ያጣመሙትን ማጣመም እኔ በእግዚአብሔር ቃል እውነት ላቀና ወንድሞቼና እህቶቼ ልናቀናን ያለ ነው። እኛ በባህር ውስጥ ነው ያለነው። Brother፣ ምን ልናደርግ? አሳውን በመረብ ከጥልቁ ልናጠምድ ማለት ነው። ምንድነው መረቡ? የክርስቶስ ኢየሱስ ፍቅር፣ የጸጋው ወንጌል፣ የማዳን ወንጌል። እህቶችና ወንድሞች እዚህ የተሰበሰብነው ለዚህ ነው። መታችሁ በፍቅር በፍቅር ብታረጉት እና ፍቅር ማለት ብለህ አትበለኝ። የፍቅር መዝገበ ቃላት ትርጉም ከፈለግኩ እዚህ ስምንቱም መዝገበ ቃላት አለኝ። የአለቃ ደስታ ተክለወልድ፣ የከሳቴ ብርሃን ተሰማ፣ የአዲስ አበባ ዩኒቨርሲቲ፣ ምን የአዲስ አበባ የኢትዮጵያ መጽሐፍ ቅዱስ ማህበር፣ በ international Oxford ራሱ የ biblical dictionary ሁሉ ማለት ነው። ዘጠኝ ነው ስምንት አለኝ ትልልቅ መዛግብተ ቃላት። እሱ ላይ ብትል ፍቅር ብለህ ብትል ፍቅር ማለት አንድም በአንድ ወንድና በአንድ ሴት መካከል ብሎ ግራ ነው የሚያጋባ እሱ። እኔ የፍቅር መዝገበ ቃላቴ የአብ ልጅ የዳዊት ልጅ የተብራራው ፍቅር ቀራንዮ ኮረብታ ላይ ነው። እሱም ፍቅር በእንባ ልስበክበት። ዞር በልኝ ከጎዳና ላይ ዞር በልልኝ፣ የተንቀዠቀሽክ ጴንጤ ማለት ነው። ዞር በይልኝ። እሱም ፍቅር በእንባ ይናገሩበት ወንድሞቼ እናቶቼ እዚህ ያሉት። ጌታ ሰውን ይወዳል ብለን በል እንጂ እነዚህ መጽሐፍቶችን እኮ እኛ ማንሳት አልፈለግንም ነበር። የእውነት ለመናገር ወደ መጽሐፍ ቅዱስ እውነት እንዳይመጡ አደረጋቸው። ስለዚህ ስርጓጉጡ ከጎዳና ላይ መነሳት አለበት አይደል? ጠማማ ሁሉ የቀና መሆን አለበት ብሏል እኮ ያ የጽድቅ አገልጋይ ዮሐንስ። ኮረብታ ሁሉ ዝቅ ማለት አለበት ይላል። አለቀ። ስለዚህ ለመጽሐፍ ቅዱስ እንቅፋት የሆኑ ትምህርቶች የትኛውም ሃይማኖት ውስጥ አልኩ፣ ጴንጤ ውስጥ እንኳን ቢኖር እንነቅልልሃለን አልኩ። መድኃኔዓለም ክርስቶስ ምስክር ነው። እንነቅልልሃለን። ትዕቢት ምንድነው? ትዕቢት ምናምን ነገር የሚመስላችሁ ሰዎች ካላችሁ በጣም ተሳስተሃል። እንነቅልልሃለን አልኩ። ፕሮቴስታንት ውስጥ ሆኖ ሰው በኢየሱስ ክርስቶስ አምኖ መዳንን በስሙ በማመን የሚገኘውን ንስሐና የኃጢአት ይቅርታ ለሕዝብና ለአሕዛብ እንዳንሰብክ የሚከለክል ፓስተር ካለ ጌታዬ ኢየሱስ ምስክር ነው አልኩ። ነፍሴን ከስጋዬ የለያት። የማን ጎፈሬ ላበጠር ነው ወንጌል ቅዱስ ጳውሎስ የታሰርኩበት ነው ብሎ ያለው ቃል ለእኔ በደንብ ይገባኛል። በስሜት አይደለም፣ በስሜት አይደለም። ወንድሞቼ እናቶቼ፣ ቢያንስ ትዳርህ ላይ አትቀልድም፣ ልጆች ላይ አትቀልድም። ስንት ሌሊት በእነዚህ 10 ዓመታቶች ውስጥ ስንት ሌሊት ልጆቼ አብረው መተኛት እየፈለጉ ባባ ባባ ና አስተኛኝ እያሉ ከመኝታ ቤት እየጠሩኝ፣ እኔ እዚህ የምሰብከው በእንባ ጥሪ ስላለ ነው። ልለምናችሁ ጴንጤዎች፣ አንዳንድ የተክለፈለፋችሁ ጴንጤዎች፣ ዳሪያስ ሂድና ቤተን እዛ ከፍተን ትበል። እዚህ እኛ ያለንበት አካባቢ መታችሁ ሰላማችንን አትረብሹ። እንዳልክዬ፣ ጆን፣ ቀሲስ እዚህ ያለችሁ በሙሉ፣ ቤካ በሙሉ፣ ሊያይ፣ ሜርሲ፣ ሶል፣ ሌሎችም ወንድሞች እናቶች እዚህ መጥተው የእኛን ሰላም እንዳይረብሹ፣ የአገልግሎቱን ሰላም እንዳይረብሹ። እግዚአብሔር መሰማትን ያልሰጠው ትውልድ የሆነ ነገር መጥቶ ስላወራ መሰማትን አያገኝም። ጸልይ፣ ሞገስ ይስጠ እግዚአብሔር። ንግግርህን ያከብደዋል በትውልድ መካከል። ስትቀልዱ ነው ገድላትና ድርሳናትን ስትነኩ እናያለን ስትሉ የነበራችሁ ጴንጤዎች ልታፍሩ ይገባል። የ2 ዓመትና የ3 ዓመት እንኳን ትዝታ እንኳን አይሞላው፣ 2 ዓመት እንኳን አይሞላው። እስኪ ተነካትና አንተም ብሎ ወንጌላዊ ብለህ ስትለኝ የነበረው ማን ነው ታዲያ? እኔን ወንጌላዊነት ከሌላ የሚያነሳ? እኔ ገርገሩ ሲጀምር ኤርሚያስ ነው ስሜ፣ ግን እንደው የተጠራሁበት የማገልግልበት ጸጋ ነው፣ ጸጋ ነው። ሁለት ጸጋ ስጦታ active ሆኖ ህይወቴ ላይ ይሰራል። አንተ አይደለም የሰጠኸኝ፣ አንቺ አይደለሽም የሰጠሽኝ። የትኛውም ቤተክርስቲያን አልሰጠችኝም። ስጦታን የሚሰጥ እግዚአብሔር ነው። አሁን ጉዳዩ በተጠራው በተሰጠኝ ጸጋ ወንጌላዊው ፓስተሩ man of God ብለህ ጥራኝ አይደለም። ኤርሚ፣ ቤካዬ፣ ሶል ወንድማማቾች ነና እንዳልክዬ ቀሲስ እንዲህ እየተባባልን ነው የምንጠራራው። ጉዳዩ እንድንጠራራበት አይደለም። ግልጽ አይደለም? እንዲህ አማርኛ ይሄ ግልጽ ነው እኮ ጉዳዩ። ስጦታው የተሰጠን ልናገለግልበት እንጂ ልንጠራራበት አይደለም። ወንድምነት እየተባባልን ነው የምንጠራራው። አለቀ። ከወንድምነት የበለጠ ምን ጉዳይ አለ በእግዚአብሔር መንግስት ውስጥ? እህትየው እያልኩ ነው የምጠራት። በቃ ከእህትነት በበጉ ደም እህቴ ከመሆን የበለጠ በእግዚአብሔር መንግስት ውስጥ ምን ደስ የሚያሰኝ ነገር አለ? አንተዬ አቦተውና ይላል የሐረር ሰው። እውነታቸውን እኮ ነው። አቦተውና ምናምን ነገር ይላል። ያገናኘን የአማኑኤል ደም ነው ከእያንዳንዳችሁ ጋር ጌታዬ ማለት ነው። ስሙን ጠርተን ሳንጨርስ እንባ የሚቀድመን አይደል? እዚህ ያላችሁ ወንድሞች እህቶች በሙሉ ተሐድሳውያንም ወንጌላውያን ስሙን ጠርተን ሳንጨርስ እንባ የሚቀድመን ኢየሱስ የሚባል ቅዱስ ስም አለ፣ ውድ ስም አለ፣ አዳኝ ስም አለ፣ ገናና ስም አለ። ገናና ስም በገባኝ መጠን ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ አይደል ያለው? በቃ በእኔ ሁኔታ ገልጠው በእኔ ሁኔታ ሲገልጥ የተሳሳትኩበትን ቅድም እንዳልኩ እዚህ ያሉ ወንድሞችና እህቶች ደግሞ በእውቀትም ደግሞ ያደረጃቸው እግዚአብሔር በጣም ያስታጠቃቸው ትሁታን የሆኑ የወጡበት ምክንያት social media ላይ መጣው የወጡበት ምክንያት ትውልድን ለማዳን እንደዚህ ውስጣቸው የጌታን በጎነት፣ የጌታን ቸርነት፣ የጌታን ፍቅር የቀመሱ፣ አይ ይሄኛው እንደዚህ ቢሆን ይሻላል ኤርሚ፣ ይሄኛው እንደዚህ ቢሆን ይሻላል ቤካ፣ እንደዚህ ብናደርገው አይሻልም እንዳልክዬ ብለው የሚሉ እነሱን welcome ነው። ልባችንም page ኣችንም ክፍት ነው። አለቀ። ከዛስ ውጭ ስራ ለፈታ ጴንጤ ወንድ ብዬ ቲክቶኬ ዝግ ነው። እኔ ጋር አትጠጋ አትምጣ። ወንድሞቼ እህቶቼም ጋር አትጠጋ አትምጣ። Okay እንዳልክ ቤት ባይህ እውነቴ ነው ብዬ የምልህ መድኃኒዓለም ምስክር ነው። አወርድሃለሁ ከ guest ኡ ላይ ማለት ነው። Okay ስለ ኢየሱስ ሲያወራ እንዳልክዬን መስማት ፈልጋለሁ። እንኳን አሁን በጌታ መጥቶ አይደለም ያኔ እንኳን ጥንብዝ ብሎ ሰክሮ መጥቶ እኛ ጋር guest ገብቶ እያንዳንዳችሁ እስቲ አርስቱን ቀይሩት የሚለን ነገር በጣም ነው የሚገርመን የነበረው። ኢየሱስ በሉ ይልላል። ይኸው እንዳልክዬ እዚህ አለ። ጥንብዝ ብሎ ሰክሮ በዓለም ሳለ ማለት ነው። ጥንብዝ ብሎ ሰክሮ መጥቶ እሺ ኤርሚ፣ ከዚህ በኋላ እስቲ ቅዱስ ሁላችሁም ተረጋጉ። ይሄ አርዕስት መቀየር አለበት ይላል። ምን እናድርገው ብለህ ስንል ትውልድ ስለ ኢየሱስ ነው ማውራት ያለበት አይልም። ይኸውልህ አንተ እዚህ ቁጭ ብለህ ጠጪው የነበረው ብለህ የምትለውን ወንድም አዋምጥቶት እኛ ቤት ጥጋ ሲዞን እያንዳንዳችሁ ዝጉ mic ብሎን የሚያወራን የነበረው ኢየሱስ አቤት ሲጣፍጥ፣ አቤት ሲጣፍጥ። እኔ እሱ እንደዛ በሚያወራ ሳለ ጌታ ሆይ ይህንን ሰው ያዘው፣ በፍቅርህ ነድፈኸዋል፣ ይባስበት። አሁንም በአንተ ፍቅር ልቡ ይንደድ፣ መንፈሱ ይቃጠል እያልኩ ማለት ነው። አሁን ይኸውልህ ጌታን አግኝቶ ምግቡንም እያሯሯጠ ነው። ዝጋው፣ በልቶ ነው ዝጋው፣ በል ዝጋ፣ ዝጋና ብላ። ጌታ ይባረክ፣ የተባረከ ይሁን እንዳልክዬ በጣም እውነት እና ስለ ኢየሱስ ነው የሚያወራው። አርዕስት እያደረገ ትዝ ይላችኋል። አርዕስታችን ኢየሱስ ነው፣ ስለ ኢየሱስ አውሩ ምናምን ነገር ኤርሚ ይፋ ምናምን ነገር ስለ ኢየሱስ እስኪያወሩ ምናምን ነገር ብሎ ይለን ነበር። Okay ጌታዬ በፍቅሩ ያዘዋ። የሆነ ጊዜ ላይ መኪና ውስጥ ገብቶ ቁጭ ብሎ ነቢይ ጥሌ እየሰበከ ካሴት እየሰማ በአራት አቅጣጫ እንባው ጎርፍ ያፈሳል። ማነው አይኑ ጎርፍ የእንባ ጎርፍ ያፈሳል። ሳየው ይሄ ቴሌቪዥን ላይ የሚለፈልፈው የነበረ ልጅ ነው። በቃ ይሄ ሰውዬ ተነክቷል ያልኩት ጌታ ነክቶታል። በቃ ሰው ስብከት እየሰማ የነቢይ ጥሌን ስብከት እየሰማ ስቅስቅ ብሎ ያለቅስልሃል አልኩ። ውዴ ኢየሱስ እንደዚህ ሰውን በፍቅር ሲያሸንፍ አቤት ይህንን እንባ ማየቴ፣ ሰዎች በጌታ በኢየሱስ ክርስቶስ ፍቅር ተሸንፈው አብሬያቸው ሳነባ አብረን ስናነባ ደስ አይልም? ወንድሞች እናቶች፣ ባለፈው ሊልዬን አላያችኋትም? ከሳምንት በፊት እግዚአብሔር የለም አለች። እያገለገልን እየሰበክን እያለን የለም እግዚአብሔር አለች።
የለም። እንደ ድንገት comment ቷ አይኔ ላይ አረፈ። አለ እያልኳት የለም የለም ነው ብዬ የምልህ ኤርሚያስ አለች ከታች እየጻፈች። 3 ቀን አልሞላባትም። ለመኖሩ ምስክሯ ራስሽ አንቺ ነሽ አልኳታ። ጌታ ለመኖሩ እኛ ምስክሮች አይደለን እንዴ? እኛው ራሱ የእጆቹ ስራዎች ምስክሮች እኮ ነን። አንተ ራስህ ምስክር እኮ ነው ወንድምዬ። አንተው ራስህ፣ አንቺው ራስሽ ምስክር ነሽ። ከአንቺ የበለጠ ምስክር ማን ይምጣ? እና ሊልዬ ከ3 ቀን በኋላ ጌታዬ በፍቅሩ አሸነፋት። እንዴት እየተንሰቀሰቀች እኔን ይቀበለኛል ጌታ፣ እኔን ይወደኛል ጌታ ያለች ንስሐ ገባች ከነዛ እህቶች ጋር። ስራ ላይ ነን፣ ስራ ላይ ነን። Okay። ጥፋት ካያችሁብን ልበ ቅኖች የሆናችሁ ሰዎች ኑና ቀስ ብላችሁ በውስጥ መስመር እንደዚህ ነው እኮ ኤርሚ ብለህ ብትለኝ በስመ አብ እውነቴን ነው ብዬ የምልህ አንተ መንገድ ላይ ለምን እቆምብሃለሁ? ጌታ ኢየሱስ ከዓለም ጥፋት አድኖ ያመጣህ ወንድሜ፣ ክፉ ከሆነው ከአሁኑ ዓለም ያድነን ዘንድ ተብሎ እንደተጻፈ ክፉ ከሆነው ከአሁኑ ዓለም በክርስቶስ ኢየሱስ ደም የኃጢአትህን ይቅርታ አግኝተህ ያዳነ ወንድሜ ለምን መንገድ ላይ ቆማለሁ? ምን ዓላማ አለኝና ወንድሜ እኔ ማነኝና ማነኝና? እያንዳንዳችንን ጌታ በምሕረቱ አይደል እንዴ ለቃቅሞ ያመጣን ያገናኘን። እና ስበከኝ ኢየሱስን ንገረኝ፣ ፍቅሩን ስትነግረኝ በቃ ይኸውልህ ፍስስ ስላለሁ በቃ ይሉንታ የለኝም፣ ዝርክርክ ነው የምለው በፊቱ እናንተም ፊት ኢየሱስን ስትነግረኝ አይኖቼ እንባ ካፈለቁ እይይ ብዬ አለቅሳለሁ። የደስታ ለቅሶ ደስ እያለኝ እውነቴን ነው ብዬ የምልህ መንፈሴ እንዴት በቃ ሐሴት እንደሚያደርግ። ለዚህ ነው አየህ የጴንጤዎች አምላክ እግዚአብሔር ለዘላለም ስሙ ይባረክ ብዬ የምለው። በምን አይነት አነካክ ቢነካቸው ነው እያልኩል ነበረ ድሮ። ለካ እናንተ የተነካችሁበት የእግዚአብሔር መንፈስ እንደዚህ ያደርጋል። ኢየሱስ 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 ሰኞ፣ ማክሰኞ፣ ሮብም፣ ሐሙስም፣ አርብም፣ ሳምንታት፣ ዓመታት፣ ዘመናት ቢለዋወጡ ይኸው እየተያየን ድፍን 10 ዓመት እኮ ሞላ social media ላይ።
ኤርሚዬ።
ቀሲስ።
ኤርሚ ይቅርታ፣ አይ እንዳልክ ጌታ ይባርከኝ ሲል ተባርከሃል ማለቴ ተባርከሃል አባባሌ እንዴት ነው? ያው በነፍስም በስጋም ተባርከሃል እያልኩ ነው። በስጋ የሚለው ላይ ይሰመርልኝ።
ጠረጴዛ ሞልቶ ሌላ በረከት እየፈለገ ነው ቀሲስ።
በነፍስም በስጋም ባርኮታል። ያው እንግዲህ ከዚህ በላይ መቼም እግዚአብሔር አብዝቶ ጸጋ በጸጋ ሙላት በተለይ በሚናገረው ንግግር እኔ በጣም እንዳልከው በጌታ ፍቅር የተነደፈ ሰው ነው።
በጣም
ብዙ ጊዜ የሚናገራቸው ንግግሮች ከመጽሐፍ ቅዱስ ውጭ የሆነን ነገር አንተም እንዳልከው ተረታ ተረትን፣ ውሸትን፣ የደብተራን ልብ ወለድን የሚያፈርስ ሰው ነውና እንደው እንዳልክ ሀሳቡን ካነሳ ነው አይቀር አሁን በእኛ ቤተ ክርስቲያን ስጋ አይበላም ይባላል። ስጋ አይበላም እንደው የሚል አለ። ጥሉላት አይበላም የሚል መጽሐፍ ቅዱሳዊ ነው ወይ? እንደው ይህንንም በኋላ ሲመቸው እንትን ይላል ያነሳዋል። ብቻ ግን በስጋም በነፍስም የተባረክ ነህ ለማለት ያክል ነው። ስጋ ላይ ይሰመርልኝ። ቀጥል ኤርሚዬ።
አይ እሱ busy ነው፣ አሁን ምንም መልስ አይመልስም። ጌታ ይባረክ፣ ይብላና ይሰብከናል። ኢየሱስ ለዘላለም ስሙ ይቀደስ። ወንድሞቼ እናቶቼ፣ በእግዚአብሔር መንግስት ውስጥ ቅንነትና የዋህነትን እንዳትጥሉ የመጨረሻ ንግግር ናት ለዛሬ። ቅኖች ካልሆንን የዋሆች ካልሆንን ከስረናል፣ ከስረናል። ፍቅር ከሌለን ወድቀናል። ኧረ ተው ሰራዊቱን ሁሉ ተው።
አየህ አየህ፣ ዛሬ ጉቧን አቦ ነው ብሎ እኮ ነው። አየህ እያየህ ነው ኤርሚ።
ምንድን ነው ይሄ ነገር? ደጀ ሰላም ነው እንዴ ቀሲስ?
ጾም ተፈቷል ብሎ አየህ አየህ የሚሰራውን ስራ።
አይ ደጀ ሰላም ሄዶ እንዳይሆን አንዳንዴ በትርፍ ሰዓት እዛ እየሄደ እያገለገለ እንዳይሆን።
በምድር በረከት እንግዲህ ተንበሽብሿል። አብዝቶ አብዝቶ ይባርከው። በእውነት ይገባዋል፣ ይገባዋል። እንደነዚህ አይነት አገልጋዮች እንዳለው ጌታም እንዳለው ሌላ ሁሉ ይጨመርላችኋል አይደል ያለው ኤርሚ? መጀመሪያ መቅድመ እሱ መንግስቱ ወጽድቆ ለክርስቶስ ወድኅሬሁ ይትዌሰከክሙ ነው። መጀመሪያ መንግስቱና ጽድቁ።
እንዳልክ ከዚህ ዋ እንዳታቋርጠው ኤርሚን። እሺ ቀጥሉ ቀጥሉ። ኤርሚዬ በዛውም ድምፅ ላሰማ ብዬ ነው። ቀጥሉ።
አዎ፣ አይ እኔም ልተኛ ነው። Please ማናቸውም ሰዎች መጥተው ግን please በጌታ ማናቸውም ሰዎች መጥተው እንዲና እንደዛ ብለው ቢሉ መልስ እንዳትሰጡ። መልስ ከሰጣችሁ በጌታ ፍቅር ወዳችኋል ወንድሞች እናቶች። መልስ ከሰጣችሁ አጀንዳ እየሰጣችሁ ነው። መልስ ከሰጣችሁ እኔ ቀጥታ ነው የምለያችሁ። ብቻዬን እነካዋለሁ አልኩ፣ አጠበጥባለሁ ጌታዬን ይዤ። ትኩረት 100% አይደለም 1000% ክርስቶስ ላይ ብቻና ብቻ። ለማንም ጴንጤ መልስ አንሰጥም። በቃ ቤታቸውን ከፍተው ያውሩ። የመሰላቸውን ምክርም ከፈለጉ ይምከሩ። እኔ የእነሱን ቪዲዮ ሄጄ አልሰማም። Okay በቃ ከልብ ቅንነት ያልወጣ ምክር ምንም አይጠቅመንም እና divert እንዳይደረግ ቅድም የሰማሁት ነገር ጥሩ አይደለም እህትየው። ለዚህ ነው ምንም ይቅርታ ሳልጠይቅ ያስወጣሁት ማለት ነው።
እሺ ኤርሚዬ።
ታናሽ እህቴ።
ኧረ ምንም ችግር የለም። እኔ ባይገርም መታጠቢያ ቤት ሄጄ ነበር፣ ምንም አልሰማሁኝም።
ወንጌሉን እናገለግላለን። መዳን በማመን ወይስ በጥምቀት?
አዎ ወደዛ እንሄዳለን።
Okay ይሄ በጣም ወሳኝ አርዕስት ነው። እንቀጥላለን። ምክንያቱም ሰው የሚድነው በጌታ በኢየሱስ ክርስቶስ በማመን ነው ብለው ነው ሐዋርያት የሰበኩት። አንድም ቦታ ላይ ሐዋርያት ሰው የሚድነው በጥምቀት ነው ብለው የሰበከ ሐዋርያ የለም። አለ ብሎ የሚል ሰው መጥቶ ይንገረን፣ ምዕራፉን፣ ገጹን፣ ቁጥሩን ማለት ነው። Okay እኛ ማናውቀው የመጽሐፍ ቅዱስ ክፍል ያላነበብኑ ካለ ያሳየን። እስከሚገባኝ ድረስ እኔ ጸሐፍት ሐዋርያት የተባሉ በሙሉ የጻፉቱ መዳን በጥምቀት ነው ብለው አላሉ። መዳን በእምነት ነው ነው ያሉት። ያም እምነት በእግዚአብሔር ልጅ ላይ ባለ እምነት ነው ሰው የሚድነው። አለቀ በቃ፣ አለቀ በቃ። ይሄንን እውነት ነው የምናስተላልፈው። አለቀ። መዳን በምንድን ነው? በእምነት ነው። ኢየሱስ ያድናል እያሉ እንጂ ሲሰብኩ ያየናቸው ሐዋርያቱ በመጽሐፍ ቅዱስ ላይ ጥምቀት ያድናል ሃሌሉያ እያሉ ሲሰብኩ አላየንም። ኢየሱስ ያድናል፣ ኢየሱስ ጌታ ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ። አለቀ አለቀ። ይህን ነው ለሰዎች የምንነግረው። ምን ኢየሱስ ጌታ ነው፣ ኢየሱስ ያድናል ማለት ነው። ጥምቀት ጌታ ነው፣ ጥምቀት ያድናል ብለን ኢየሱስን ቁጭ አድርገን ጥምቀት አንሰብክም። ጥምቀት ሰባኪያን ካሉ አንቀበልም። የእነሱን የሸረሪት ድር ትምህርታቸውን አንቀበልም። የሸረሪት ድር ማለት እናጸደዋለን። ጥምቀትን ጥምቀት የሚያሰኘው በኢየሱስ ክርስቶስ ሰው ካመነ በኋላ ሲጠመቅ ነው። ቁርባንን ቁርባን የሚያሰኘው ቁርባን ነው ተብሎ መጽሐፍ ቅዱስ ላይ በእርግጥ አዲስ ኪዳን ላይ የለም። አዲስ ኪዳን ቋንቋ አይደለም። የጌታ እራትን የጌታ እራት የሚያሰኘው ጌታን በመጀመሪያ ስታምን ነው። ለዚህ እኮ ነው ቅዱስ ጳውሎስ ሳይገባው ይህንን ማዕድ የበላ የጌታ ስጋና ደም ዕዳ አለበት ይላል። ማለት ሳይገባው ሊገባ ይገባል ማለት ነው። ዝም ብሎ ከመቀርጠፍ በፊት፣ ከመብላት ከመጠጣት በፊት ህብስቱን የሚሆን ወይኑን ሰው ከመብላቱ ከመጠጣቱ በፊት ሊገባው ይገባል። Okay፣ ከጌታ ስጋና ደም ጋራ ህብረት እንዳለው ሊገባው ይገባል ማለት ነው። ሰው ስለ ጌታ ምንም ሳያውቅ ህብስትና ወይን ይበላልኛል ይጠጣልኛል እና የዘላለም ሕይወት አገኛለሁ ብሎ ማለት ነው። በሱ ጌታን ሳታምን ለፍርድ፣ ለሕይወት ሳይሆን ለፍርድ። ስለዚህ ስብከታችን ኢየሱስ ያድናል ነው። ስብከታችን ኢየሱስ ጌታ ነው። የሐዋርያቱም አባቶቻችን ስብከታቸው ይሄው ነበርና በቃ ከኢየሱስ ያድናል ቀጥሎ በጌታ ኢየሱስ ክርስቶስ አምነን ከዳነን በኋላ ንስሐና የኃጢአት ይቅርታችንን ካገኘን በኋላ እንጠመቃለን። ተጠመቅኩ እኮ ይሄ እንደው ረዳኝ ጌታ እግዚአብሔር ምስክር ነው። ይህን ዘመን አይቶ ሊሆን ይችላል። የዛን ቀን ስጠመቅ፣ ጥምቀት ስጠመቅ ፎቶ ያነሳኝ ልጅ እግዚአብሔር አምላክ ይባርከው። እሺ እንዳልክዬ እና ፎቶ የኔው አመጣው። ኤርሚያስ ጥምቀት ያቃልላል ይላሉ። አምኜ ነው የተጠመቅኩት brother። በአምላክ ስም ብለው አጠመቁ። ጉባኤ እግዚአብሔር እንዴት ጥምቀትን አቃላለሁ brother? እንደኔ አምነህ ተጠመቅ ነው የተባልከው። ህፃናት ልጆች ወስዳችሁ ውሃ ውስጥ እየጨመራችሁ ተጠመቁ አትበሉ። በጌታችንም ትምህርት በሐዋርያቱም ትምህርት እንደዚህ ያደረጉ አላየንም። እንዲህ አይነትም ትምህርት አላየንም። ስለዚህ እኔ ጉዳያችን እንደ ፈርዖን ኒካው ከርከሚሽ ላይ ነው። Okay ገብቷቸዋል። አዎ እንደ ኢዮስያስ ተንቀዥቅዠ መንገዳችን ላይ አትግባ ነው ባጭሩ ነግራችሁ። ጌታ ይወደናል ወንድሞች እናቶች፣ ኢየሱስ ይወደናል። ትውልድን ይወዳል። የፍቅር አባት ይጣራል። እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑ እኔም አሳርፋችኋለሁ ብሏል እና ያላረፋችሁ ኑና እረፉ፣ እረፉ እኔም አምላክ እንደሆንኩ እወቁ ተብሎ እንደተጻፈ እረፉ ኑና ከክንፎቹ ጥላ በታች እረፉ። የዘላለም አምባ ነው፣ ያሳርፋል። የዘላለም መደገፊያ ነው። የዘላለም መሰማሪያ ነው። መልካም እረኛ፣ መልካም እረኛ ነፍሱን ስለ ወዳጆቹ ከመስጠት ከዚህ የሚበልጥ ፍቅር ለማንም የለውም ተብሎ የተባለው ያው ሜርሲዬ እየተጠመቀች እህትየው ማለት ነው። ያው በቃ አምና ማለት ነው። እቻን የ40 ቀን ህፃን ልጅ ነች እዚህ ጋር አምና ማለት ነው። እንደዚህ የተጠመቅነውን ሰዎች ጥምቀትን ታቃልላላችሁ ብላችሁ አትበሉ። እምነትን ቀዳሚ ያደረገ ጥምቀት ተራ ተራ ጨዋታ ነው። እምነትን ቀዳሚ ያደረገ ጥምቀት ግን wonderful ነው። Tick እናደርጋለን። እምነት ነው የሚቀድመው፣ በእግዚአብሔር ልጅ ላይ ማመን። የመዳን ወንጌል ሰምታችሁ በክርስቶስም አምናችሁ ብሎ ስላለ ማለት ነው። ያው ጎለጎል እንዳልክም ያው አመጣል። እንዲህ ምን ትሆኑ አሁን የትውልድ ነው ታዲያ ጥምቀትን የሚያቃልል? አምነን እንጠመቃለን። ያመናችሁ ሰዎች ተማሩ እና ተጠመቁ። በቤተ ክርስቲያን ግቡና ተጠመቁ። Okay። ለኃጢአት ሞተን ለጽድቅ ሕያው ሆነን እንድንኖር ሞቱን በሚመስል ሞት ትንሣኤውን በሚመስል ትንሣኤ እንተባበራለን። ተጠመቁ ወንድሞች እናቶች፣ በአብ በወልድ በመንፈስ ቅዱስም ማለት ነው። ተጠመቁ። የሚያጠምቃችሁ ሰው የሌለበት ሀገር ላይ ያላችሁ ሰዎች ምናልባት ጌታ ከረዳ እናገናኛችኋለን። ያላችሁበት ሀገር ምቹ ከሆነ ማለት ነው። ተጠመቁ። ያው እንደዚህም እንደኔም ተጠመቁ። ያው this is ኤርሚያስ ተጠመቅ። በመጀመሪያ ከመጠመቅ በፊት ውሃ ውስጥ ከመግባት በፊት እመን በእግዚአብሔር ልጅ በኢየሱስ ክርስቶስ እመኑ። ለማመን የወንጌልን ስብከት ስማ። የመዳናችሁን ወንጌል ሰምታችሁ ነው ብሎ የሚለው ወንጌል ይሰበክ፣ የምስራቹ ቃል ይሰበክ፣ ሰዎች respond ያድርጉ። እመን። እዚህ ጋር ያለ ኤርሚያስ የምታየው ሳላምን የተጠመቁ ሰው አይደለም። አምኜ ጌታዬ ገብቶኝ አስተምረኝ ጥያቄ ጠይቅ ተብዬ በትምህርት ቤት አብረን እንማር የነበር ማለት ነው። በቃ ይሄን ነው የምነግራችሁ። አይ ዛሬ ሰው ስጋ በስጋ እነዚህን ጎረምሶች አባሪልኝ እህትየው እንዴ አንዱ ከ South Africa፣ አንዱ ከአፍሪካ፣ አንዱ ከ South Africa።
እንደ እኛ የተጠመቅንበት እናሳያለን፣ እሱም ስጋ ያሳያል።
ስጋ ምን ይጠቅማል ብለዋል።
አይ እነኝህን ወንደላጤዎች አባሪልኝ እህትዬ፣ ካልሆነ እንትን እኔ ቦልኬ ቦልኬ ነው ማስወጣው።
ኧረ ቦልክልኝ እንዴ! ምን ጉድ ነው?
ቤካ ከኔ ጋር ልትጣላ ነው አይደል? ስጋ እንደምወድ ስለምታውቋን እየከፈታችሁ ታሳዩ። እኔ እንደሆነ ይኸው እንትን መሪውን አልለቅም። ይሄ እኮ መንፈስን የሚያጠፋ ምን እንትን ነው የሚባለው። Anyway ብሉ፣ ጌታ ይባረክ እና ወንጌል እንሰብካለን፣ ወንጌል እንሰብካለን። ወንጌል ስለ አብ ልጅ ስለ ኢየሱስ ክርስቶስ ሲሆን እናንተ ጴንጤ ነገር እኮ አያምርበትም በእውነት። በቃ በመንፈስ ቅዱስ ተቀጣጥሎ ኢየሱስ ክርስቶስን ሲሰብክ ነው ጴንጤ የሚያምርበት። እንዳልኪ go ahead።
ምን እኮ የዓመት አወራ እኮ፣ አሁን ከዚህ በኋላ እየመነዘርን መጠቀም ነው። እግዚአብሔር ባርክ። እንደ ሁልጊዜው ወንጌል በመቅናት ለምታደርገው ነገር ሁሉ እግዚአብሔር ባርክ።
አሜን። እንዳልክ የሆነ
ተባረክ። ያው በአንተ አገልግሎት ከተጠቀሙ ሰዎች መካከል አንዱ እኔ ነኝ። ሁሌም ነው የምለው፣ ማንም ባይድን እኔ ከዳንኩ በቂ ነው። ይሄ ሁሉ ሰው ባይድን የከተማው ዋና ኃጢአተኛ ከዳነ በቂ ነው። ምንም ጭቅጭቅ አንፈልግም። ሰው ሁሉ ቢድን ጥሩ ነው። የእግዚአብሔር ማሳቢያው ነው። መዳንም አለበት። የእኛም ትግል እሱ ነው። ሰው ሁሉ የእግዚአብሔር መንግስት እንዲወርስ፣ ሰው ሁሉ ከዘላለም ሕይወት እንዳይጎድል፣ ሰው ሁሉ እግዚአብሔር ባዘጋጀው የማዳን ፕሮግራም ውስጥ ገብቶ በክርስቶስ ኢየሱስ በኩል በሚገኘው በዚያ እረፍት ውስጥ እንዲመላለስ፣ ሌላ እቅድ የለንም። በእውነት ኤርሚያስ አበበ ሌላ ከጀርባ ይዞ የመጣው የልማት ተነሺዎች፣ የልማት ተቀማጮች፣ የመንግስት ፕሮጀክት፣ የፖሊሲ ቀረጻ፣ የግብርና፣ የጤና፣ የኢኮኖሚ ፖሊሲ ቀርጾ ይዞ አልመጣም። ወንጌል ብቻ ነው። ወንጌል የእግዚአብሔር ልጅ ኢየሱስ ያድናል ነው። ሌላ ሀሳብ የለንም። ከተሰበሰብንም ኢየሱስ ያድናል። ማርያም ባትኖር ያድናል። መላእክቱ በሰማይ ምስጋና ቢያቆሙ ኢየሱስ ያድናል። ይኸው ዛሬ ኢየሱስ ያድናል የሚሉ አንዳንድ ጴንጤዎች ሀሳባቸውን ቀይረው አያድናም ቢሉ ኢየሱስ ያድናል። ሙሉ ዓለም ቢክደው እርሱ ታምኖ ብቻው ይኖራል። አየህ፣ የዓለም ሊቃን ተሰብስበው ኢየሱስ አያድንም ቢሉ ኢየሱስ ያድናል። በጣም አንቱታን ያተረፉ ባለጠጎች ተሰብስበው no ይሄ ነገር ልክ አይደለም ቢሉ ወንጌል ልክ ነው። ምክንያቱም ወንጌል የኔ የኤርሚያስ የጴንጤዎች ፕሮግራም አይደለም። እግዚአብሔር አስቀድሞ በልጁ በኢየሱስ ክርስቶስ በኩል ትውልድን ወደ ዘላለም ረፍት እንደሚያመጣ ያሰበው ሀሳብ ነው። አለቀ። እኛ ተነስተን አንጨምርም አንቀንስም ወንጌል ላይ። አሁን ቆንጆ ቆንጆ ጴንጤዎች መተን አናሻሽለውም። ይሄን ወንጌል by the way አናሻሽለውም። ወንጌል አንድና አንድ ነው፣ ኢየሱስ። ኢየሱስ ደግሞ ለመዳን በቂ ነው። አያስፈልግም ሌላ by the way በቂ ነው። ኢየሱስ በቂ ነው። እና ይህንን ነው የምስራች የምንነግራችሁ። ከጀርባ ምንም አልያዛችሁም። በእውነት ምንም ያለው ከጀርባ ወስደን እንጸልይላችኋለን። ከጸሎት መልስ ጁስ ነገር እንደዛ ነው የሰጡኝ ጴንጤዎች። በቃ ሌላ እቅድ የላችሁም። ይሄ ነው የለንም። አታሻሽሉም፣ አናሻሽልም። ማኒፌስቶ ይሄ ነው ማኒፌስቶአችን። እቅዳችሁ ኢየሱስ ነው። ወደፊት ከ20 ዓመት በኋላ የምታብራሩት ኢየሱስ፣ አርጅተህ የምትሰብከው ኢየሱስ፣ አሁን የምትለው ኢየሱስ። ለምን አትተው ነው ደግሞ እኔ እኮ እኔ እያየሁ ነው። አንዳንድ ሰዎች ምን ትፈራለህ ተብሎ ተጠይቆ አንድ ጊዜ ዳዊት ፋሲል ግማሽ ጴንጤ እፈራለሁ ብሏል። እኔ half half ጴንጤዎች ተረጋጉ፣ በባንዲራ አምላክ half half በእናታችሁ ግማሽ ከባድ ነው። Half half by the way half half church፣ half ዓለም፣ half ገንዘብ፣ half ኢየሱስ፣ half መንፈስ ቅዱስ፣ half ዓለም። እንደዚህ ከእነዚህ ጋር መግባባት ይከብዳል። ከኦርቶዶክስ ጋር መግባባት ይቀላል። By the way ሙሉ ለሙሉ ከማያምን ጽንፍ ላይ ከቆመ ሰው ጋር እንስበክበት፣ እንመስክርበት። እኛ ስንችል ስንችል መጽሐፍ ገልጠን ብሏል። ሳንችል ሳንችል ህይወታችን ወንጌል ይሰብካል። እና ይሄ እንዳይሆን ግን ከፊታችን ባትቆሙ ጥሩ ነው። ከቆማችሁ እኛ ገንጥለን ስለምናልፍ እዛ ጋር ትከሻችሁ ከተመታ እንዳታዝኑ ነው point ኡ። አንራራም። ለምንድነው ማንራራው? እግዚአብሔር ልጁ ላይ ይሄንን ጨክኖ ሲሰራ ስላልራራ። ኤርሚያስ እባክህ እየራራ አውራ። አብ ልጁ ላይ ካልራራ እኔ ይሄን ወንጌል ለመመስከር አልራራም። ለምንድነው የምራራው? የሐሰት ትምህርት ካገኘው፣ ከመጽሐፍ ቅዱስ ተቃራኒ የቆመ የባልቴት ተረት ካገኘው wow አልራራም። ከቻልኩ ቀደዋለሁ፣ በጣም ካልቻልኩ አቃጥለዋለሁ። አጋንንታዊ ትምህርት ስለሆነ ማለት ነው። አለቀ አለቀ። የግል ጸብ።
አላችሁ ወይ? ኧረ የለንም። እኔ ከማንም ጋር የግል ጸብ የለኝም። መነካካት ትፈልጋለህ? ማንም ጋር መነካካት አልፈልግም እኔ። አይ መመላለስ የፈለግ ከሆነ እኔ ከማንም ጋር ክፉ ደግ መነጋገር አልፈልግም። እንድትረዱት የምንፈልገው ነጥብ ግን የመጨረሻ መልእክታችን እግዚአብሔር አብ ልጁ ላይ ጨክኖ መስቀል ላይ ልጁ ሲያጣጥር በሰራው ወንጌል ላይ ተረት ይዘህ የመጣ ቀን፣ ከዚህ ወንጌል ተቃራኒ የማይሆን ነገር ነግረህ ትውልድን ወደ ጨለማ ለመንዳት ያቀድክ ቀን፣ እየነዳህ ያገኘን ቀን አንራራም። ተው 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 ተው፣ ከአጋንንት ነው የተቀዳው ብለን ቅልጭ አድርገን ነው የምንነግርህ። ጴንጤም ብትሆኑ ማንም የፈለገ ነገር ልንታገሳችሁ እንችላለን። By the way ኤርሚያስ ይታገሳችኋል፣ አንዳንዴ እንታገሳችኋለን። By the way እንደው ትንቢት ብትሳሳቱ ችግር የሆነ church ውስጥ ልምምድ የኃጢአት ልምምድ ችግር የለውም በንስሐ። ኢየሱስ የሰራው የመስቀል ስራ ላይ ግን መሰለኝ የሚል ነገር ይዘህ የመጣ ቀን እኔ አይደለሁም ሰማይ ነው ማይራራልህ። እዛ ድረስ አንታገስህም፣ አንታገስህም። ስንገነጥል ከላይ ላይ የተጣበቀውን ያጋንንት ትምህርት አንራራም። ለስጋ ገንጥለን ነው ይዘን የምንሄደው። ይሄ ነው የሆነው። ስለዚህ በክርስቶስ ኢየሱስ የመስቀል ስራ እመኑ፣ ከሲኦል ራትነት አምልጡ። ሌላ መልእክት የለም። ብትበረብር ጀርባዬን እኔ ከኢየሱስ ምሕረት ውጭ ምንም የለኝም። ወደ ጎን ወደፊት ወደ ኋላ ብትሄድ check ብታደርግ background ኡ ምንድን ነው ብትል ከኢየሱስ ክርስቶስ በመስቀል ስራ ካገኘሁት ምሕረት ውጭ ምንም ነገር የለኝም። ኤርሚያስም እኔም ቤካም ምሕረትም ሰኒም ዮሐንስም ሊያም ሰሎሞንም እዚህ ያለ ጴንጤ በጠቅላላ በርብሩት ህይወቱን ከክርስቶስ ኢየሱስ ምሕረት ውጭ፣ በመስቀል ስራ ካገኘው የዘላለም ህይወት ውጭ፣ በኢየሱስ ቤዛነት ከተቀበለው ረፍት ውጭ ሌላ ነገር ብትፈልግ የለውም። ጴንጤ የምንፈልገው የምታገኝበት አለ። ኮተት የለውም። በአንድ ነገር specialized ያደረገ ህዝብ ነው ጴንጤ። ኢየሱስ ላይ ብቻ ነው specialized ያደረገው። ለዛ ነው የአይን specialist የጭንቅላት specialist ኦች ጨጓራ ጋር እየገቡ የማይታገሉት። በአንዱ specialized ያደረገ ሰው perfect ነው። Specialized ያደረግነው በኢየሱስ ነው እኛ። ለዛ ነው perfect ሆነን ዓለምን ሁሉ እየማረክን ያለ ነው በዚህ ወንጌል። ኮተት የለንም ጀርባችን ታውቃለህ። ኢየሱስ አገኘኝ ኢየሱስ ካልን እውነቴን ነው። ኢየሱስ ካልን እናቱ ምናምን በወንድሞቹ አናስከትልም እኛ ብቻውን በቂ ነዋ። እና ይሄ እንዳልክ እንደው እናንተ አንተ እንዳልክ በተለይ አንተ ያው እንትን ፈልገህ ነው፣ ዝና ፈልገህ ብር ፈልገህ አንተ ሳር ቅጠሉ የሚያገኝ ልጅ እኮ ነኝ። እውቅና ፈልገህ ነው የሚሉ ሰዎች ያስቁኛል። ብር ፈልጎ ነው የሚሉ ሰዎች ያስቁኛል። እንዳልካቸው ዘነበ እባላለሁ። By the way ላለፉት 8 ዓመታት በኢትዮጵያ ቴሌቪዥን ታሪክ ውስጥ የመዝናኛ ፕሮግራም ከሚቆጠሩ ሶስት ሰዎች መካከል አንዱ ነኝ። በልጅነቴ ነው ገንዘብ ያገኘሁት። በልጅነቴ ነው ሰው ሁሉ የሚያቀኝ። ኢየሱስ ከነዚህ ሁሉ በልጦብኝ ነው ጥብቅ ብዬ የቀረሁት። እኔ በቀን 4 ሚሊዮን 3 ነጥብ ምናምን ስድብ እየሰደብከኝ ከዚህ እምነት ጋር ጥብቅ ብዬ የቀረሁት ያንተ እንትን ሳያሸማቀኝ ቀርቶ መስሎ ነው እንዴ? እንትን ወደኋላ ለመጎተት ሳይታገለኝ ቀርቶ ነው እንዴ? መንፈስ ቅዱስ ኃይል እየጨመረልን ኤርሚ እንዳለው ጸጋው እያገዘን ጉልበት እየጨመረልን ጌታ አስችሎን ምን እንዳይ እረፉ ነው። ለእኛ ያለው ነው እውቅና ለእናንተ ያው ነው። የምሬ ለእኛ ያለ ነው እውቅና ደግሞ አላችሁ ወደ 35 ሰው ነው የሚያያችሁ። በሱም በቃ ሞቅ ይላችኋል። Live ስከፍቱ አንተኛ 900 ምናምን ሰው እኮ ነው follow የሚያደርገን። አረ በባንዲራ አረ ባካችሁ ባካችሁ በዚህ በገላውዲዮስ ማነው ገላውዲዮስ ደግሞ ብቻ ይህ ሰውዬ ሰሞኑን አፌ ላይ መጥቷል። ከየት እንደመጣ በገላውዲዮስ ይሁንባችሁ፣ ተረጋጉ። 40 ሰው ያያል፣ ከዚያ የሆነ 100 ሰው ያያል። አራት ኦርቶዶክስ አስገባል። አጨቃጭቀ እኔ የመጣሁት ከወንጌላውያን አማኞች ነው፣ እየነደደ ያለውን እሳት ለማብረድ ነው በቲክቶክ ላይ። ኧረ እሳት እሳት ይንደድብ፣ እሳት የለም። እኛ ወንጌል የመሰከር ነው። ዞር በል ድቡልቡል መንፈስ። ጦርነት እንዳይባል የምን ጦርነት? ሰው የጤና የለም እንዴ? ሰው የኛ ጦርነት አልገጠምንም። እኛ ወንጌል የመሰክር ነው። አይ በማከላቸው ያለውን ነገር balancing ልሰራ ነው የመጣው። Balance ን ስተህ ነው balance የምትሰራው። ሳትክ እኮ አንተ አየለ። በገላውዲዮስ ይኑባችሁ ተውን። እኛ በእግዚአብሔር እንዴ ታላግጣለህ እንደ እኛ ስንት ነገር ትተን የመጣንበት ቤተ እምነት ላይ መተህ ልትቀልድ ነው ደግሞ እንትን ትተን ምናምን እንዲህ ለወንጌል እኔ ይገርማል። እኔ ፓስተር ነኝ፣ ይገርማል። ልትሆን ትችላለህ አየለ፣ ደስ ነው የሚለኝ ፓስተር በመሆኑ respect አለኝ በእውነት። እዚህ ማዕረግ ላይ ለመድረስ በጣም ብዙ ለፍታል ቤተክርስቲያን ውስጥ። ግን ክርስትና አሁንና ወደፊት ነው። ግሮሮዬን ጠርጌ ልድገመው፣ ክርስትና አሁንና ወደፊት ነው። ነበርኩ አይሰራም። ክርስትና ላይ ሆነ መቀጠል ነው። አሁን ወይ ወደፊት ስትቀጥላለህ ወይ አለቀ። ነበርኩ የሚሰራው ለኃጢአት ነው።
ትላንት አሳዳጅ ነበርኩ፣ አሁን እንደዚህ ነው የሚሰራው። አይደለም። እኔ የመጣሁት እዚህ ጋር አያለው balancing ይሰታል። እኔ ኤርሚያስ አገልግሎት ላይ አስተያየት አለኝ። ምንድን ነው ይህን ቪዲዮ ለተናገር እውነቱ አድርሰኝ። አይደርሰውም፣ አልደረሰውምም። ሾካካ መንፈስ በጣም
Thank you እንዳልክዬ፣ እንዴት እኮ ደስ
አይደለም። ኤርሚ ትልቅ ቱቦዬ ላይ ቆሙ እኮ። አይደርሰውም። By the way ቪዲዮ አልደረሰውም።
እውነት ነው፣ እውነት ነው፣ እውነት ነው።
ተባረክ።
Thank you, go ahead.
አስጨነቃችሁን እኮ ግርማቸው፣ ለምን አትሆንም? አይደለም እንዴት ማገልገል እንዳለበት ልምከረው። 10 ዓመት ሙሉ ከቲክቶክ፣ ፌስቡክ፣ ዩቲዩብ ላይ መከራውን ሲበላ፣ ልጆቹን ባለቤቱን ወደ ጎን ትቶ እየተረገመ እየተሰደበ እያለቀሰ ሲለው ሞቅ እያለው ሲለው በኃይል ሲለው በግለት ሲለው በራድ ሲለው እሳት ሆኖ ሰብኮ 10 ዓመት ቲክቶክ ላይ ሳይመጣ በፊት ዩቲዩብ እና ፌስቡክ ላይ የሰበከውን ሰውዬ መጥተህ የ social media አገልግሎት expert እኮ ነው። እንዴ፣ ምን ልትመክረው ነው ብርሃኑ? Sorry፣ እኔ አየለ ብርሃኑ መገርሳ ምናምን ስል እኔ ነው እንዳትሉ። እኔ እንደዚህ አይነት ስሞች ዝም ብሎ አፌ ላይ ስለሚመጡ ነው። ጌታ ይባረክ። ከጴንጤ ከሆንኩ በኋላ ጤናማ ጤናማ ስሞች ናቸው አፌ ላይ መጡ። ጃክሰን ተወው፣ እሺ ጃክሰን ያላግጥበት ችግር የለውም። ጃክሰን character ኡ። እናንተ ጴንጤ ሀፋፍ ጴንጤዎች እንዴ፣ የወንድሞችን አገልግሎት በውስጥ ምከሩ ከቻላችሁ፣ በጣም አስተያየት ካላችሁ እሱንም message ኣችንን እንትን አድርገን ነው only በጣም እንትን አድርገን ነው የምንቀበላችሁ። አንዱን በቀደም ስጋ ቤት አገኘሁት። እዚህ ቲክቶክ ላይ ያለ balancing እሰራለሁ ብሎ ሜሎስን ትትና ይጎላል ያለ ሰው በጣም ያሳቀኝ። ሜሎስን ትትና ይጎላል አለ። እንዴት ትን እንዳለኝ የዛኔ ላይ ብለህ እኛ ከእግዚአብሔር የሜሎስን ትትና ስጠኝ ብዬ የምጸልየውን ሰውዬ ሜሎስን ምን አለው? Live አስገብቶ እኔ ፓስተር አለማየሁ ነው አሌክስ ብቻ አለ እና ሜሎስ ትትና ይጎላል አለ። ሜሎስን አሁን ትትና የሚጎለው እንደው በገላውዲዮስ። ከዛ አገኘሁት ስጋ ቤት። Freak ነው፣ እየፈረከ ነው የሚራመደው። Freak፣ ያበደ freak። እግዚአብሔር ይገስጽ። ማን ደመቀ፣ በጣም ተረጋጋ። ስንት ሰው ነው በሜሎስ በኤርሚያስ በትዝታው አገልግሎት ወደ ጌታ የመጣው? ለእንትና ጥሩ ነው፣ ግን ምክር አለኝ። ከዛ እስቲ አንድ ሁለት የኦርቶዶክስ ዕቅበተ እምነት ግቡና አንድ ጴንጤ ግቡና ከዛ advantage ወደ ኦርቶዶክስ ይዘ gift ይጎደጉድ ችግር የለውም። ደግሞ by the way እንደ ኦርቶዶክስ አንጀትም account ኡን ለመብላት ቅርብ ህዝብ የለም። ጴንጤ ቁጭስ ነው። ጴንጤ by the way ጴንጤን በ gift በላለሁ ብሎ ጴንጤ ነው ሰው ካለ ይመለስ። በግልጽ ልንገራችሁ፣ ይሄ ህዝብ ማለት ትላንት ዓለምን ሲያተራምስ የነበረ፣ የእርድና ጥግ የነበረ፣ ጌታ ሰብስቦት church ውስጥ ቁጭ ያለ ህዝብ ነው ጴንጤ ማለት። እሺ አትሸውዶም ጴንጤን። የኔ አይነቱ ይበዛል ጴንጤ ውስጥ። ትላንት ዓለምን ሲያቃጥል የነበረ double standard ምላሳ ጌታ ሰብስቦት ያስቀመጠው ህዝብ ነው ጴንጤ። እና እንዲህ የምታስቡ አላችሁ። ያ ጃክሰን ችግር ጃክሰን ቅርብ ነው። ጃክሰን አንድ ስዕል፣ ሁለት ባንዲራ፣ አንድ አሳዛኝ classical። የታላችሁ የመቤቴ ቤት ተዘግቶ በል account በ2 ቀን ሚሊዮን። ጴንጤስ ሰው የዳነ ህዝብ ነው። አትሸውደውም። ይሄ እሳት የላሰ ህዝብ ጴንጤ ይሸውዳሉ ብለን ነው እንዴ? እስቲ እንዳለ testimony ስማ። ጴንጤ church ገብተህ ትላንት መርካቶ ላይ አደገኛ አጭበርባሪ ነበርኩ፣ የዛሬ 20 ዓመት ጌታ አግኝቶኝ ነው ነው የሚልህ። እና ይህንን አጭበርባሪ ነው ልታጭበርብር የምትመጣው፣ ጌታ አግኝቶታል ብለህ ትሰማለህ። ደመቀ፣ ይህ ህዝብ የነቃ ህዝብ ነው። በሰማይም የምድርም ህይወት አጣፍጦ የሚኖር ጸዳ ያለ ህዝብ ነው። By the way ቢሰግድ ለኢየሱስ፣ ቢዘምር ለኢየሱስ፣ ኪሱን ብትፈትሸው ጩቤ የለው፣ ሲጋራ የለው፣ ጫት የለው። አገር ስትተራመስ የመፍትሄ ሀሳብ የሰላም ሀሳብ የሚያፈልቅ፣ ድንጋይ ይዞ ሀገርን የማይበጠበት፣ ትውልድ የማይዘርፍ፣ ቤት የማያፈርስ፣ መንገድ የማይዘጋ፣ ትርምስ ውስጥ የማታገኘው፣ በርከክ ካለ ወደ አምላኩ ጮሆ ጉልበቱ የኢየሱስ ክንድ የሆነለት ጸዳ ያለ ህዝብ ጴንጤ። አንተ ለምንድን ነው አንዳንድ ጊዜ የምትነካኩን? ትነካኩ ትነካኩና ብለን እንዳንበሳ ማጓራት ስንጀምር ትጠፋለህ። ቀበሮ ጮሆ ብሎ እኮ አንበሳ የጫካው ንግስናውን አይተውም። አንበሳ አንዳንዴ ነው ብቅ የሚለው፣ እኛም አንዳንዴ ነው ብቅ ምንለው። እንደዚህ ረፉ ረፉ። Class ህዝብ ነው ጴንጤ by the way። አይ ጴንጤዎች ይሸወዳሉ በሐሰተኛ ነቢያት። ከተሸወደም እኮ በኢየሱስም የተሸወደ ህዝብ እኮ ነው። እንደው እንበልና እንደው ጴንጤ የተሸወደ እንኳን ቢባል ኢየሱስ ስስ ጎኖ ነው እኮ። በባርባራ የተሸወደ ህዝብ መሰለህ? አትሸውደውም ጴንጤን by the way። በማርያም ሚካኤል በህልሜ ታይቶ ክንፉ አንደኛው ብለህ አትሸውደውም። ኢየሱስ ብለው ነው የሸወዱት ሸዋጆቹን እኮ። ስስ ጎኑ ነው ኢየሱስ። My ጴንጤ people፣ ኢየሱስ ካልክ እኮ በርከክ ነው የሚለው። በቃ ምን ይሁን በዚህ ስም እኮ ነው። አንተ በስዕል የተሸወደን መሰለህ እንዴ?
የሆነች ሰማያዊ ቀሚስ ያደረገች ሴትዮ ደመና ላይ ቆማ በእጇ እሳት ሲወርድ በራእይ ታየች። በእንደዚህ አይነት የፈረንጅ ስዕል የተሸወደን ብንሸወድ ራሱ በኢየሱስ ስም ነው እኮ ጠርተውብን ስስ ጎናችን ስለሆነ ያው ስለምንወደው ስሙን ብድግ ብለን አሜን ብለን እኮ ነው። ወንጌል ሲገባን ትምህርት ጠይቀን check ስናደርግ በርክ ሐሰተኛ ነው ብለን እኮ መልሰን የምንወቅሰውም እኛ ነን። ሐሰተኛና ዘማዊውን በውቅሱ ማያቅፍ በውስጡ አቅፎ ማያቆም ህዝብ እኮ ነው ጴንጤ። ሐሰተኛ ነቢይና ዘማዊ የሆነ በኃጢአት ድካም ውስጥ ተገኘ ንስሐ ግባ ነው የሚል አደባባይ ላይ። አንተስ 18 ደፍሮ አራት ያስወለደ ሞኖክሴ ይዘህ እንዳልካቸው ዘንድ ትዝታውን ታሳዳለህ። ሾካካ የዚህ የጃክሰን spirit። እኛ እኮ ኃጢአት ሲሰራ እኛ እኮ የተሳሳተ ነቢይ ካገኘን እኮ እንወቅሳለን ፊት ለፊት። እኛ እኮ በኃጢአት እኔ ብወድቅ እኮ ኤርሚያስ እኔ በኃጢአት ወድቄ ብመጣ ኤርሚያስ ይወቅሰኛል እኮ፣ ንስሐ ግባ ነው የሚለኝ።
እነሱ ግን በቀባሪ ጳጳስ ቆልፈው ያስቀምጣሉ አይደል?
በቃ በግ እኮ normal ነው ኤርሚያስ፣ በግ normal ነው። ሰንበት ተማሪ የደፈረ ቄስ ምን ሆነ? ይኸው ቪዲዮ ሁሉ ዓለም አይደል ሊያየው። እስቲ እኔ በኃጢአት ወድቄ ኤርሚያስ ይስማ እንዳልክ ይደውልና እችን ሰምቼ ነበር ይደውላል ወዲያው። እንዳልክ በቃ ለተወሰነ ጊዜ ዞር በል፣ ላልተወሰነ ጊዜ ከኔ ጋር አታገለግልም፣ ንስሐ ግባ፣ በቤተክርስቲያን ተያዝ ነው የሚልህ ፊት ለፊት። አንሰማም። ለምን እንድትድን እንፈልጋለን። የእግዚአብሔርን መንግስት በጽድቅና በእውነት እንድታገለግል። እኛንን እንዴ ነብሰ በላ አቅፈን ቁጭ ያደረግነው? እኛንን እንዴ? አንዳንዴ እንደዚህ መናገር ጥሩ ነው። በ6 ወር አንዴ እና እንደዚህ ሀፋፍ የሆናችሁ በጌታ ነን የምትሉ ሰዎች በጣም እውቅና ከፈለጋችሁ ባለፈው ሙሌም ነው የምናገረው። እኔ ወደ አራት account አለኝ 40 50 ሺህ follower ያለው እኔ ሰጣችኋለሁ። ከዛ ማስታወቂያ የምትሰሩበትን መንገድ ምና በእውነት እኔ ያመቻቻለሁ። Gift መውሰድ ከፈለጋችሁ ደግሞ ጃክሰን ሸውዳችሁ ምናምን ውሰዱ። ቆንጆ የማርያም መዝሙር ከፍተህ ቀኑ ሙሉ ዋል ይሰጣል ጃክሰን፣ ችግር የለውም። ግን በወንጌል ስም እንዳትሸቀጥ፣ የዘላለም ሕይወት ላይ እንዳትቀልድ፣ አትቀልድ፣ አትቀልድ። የተቀበልከው ልጅነት ላይ አታላግጥ። ታስፈራራላችሁ ደግሞ አንዳንዶቹ ባለፈው ተናገር ታስፈራራላችሁ አንዳንዶቻችሁ ታስፈራራላችሁ አንዳንዶቻችሁ ሀፋፍ አንድ እግር church ነው፣ አንድ እግር ጃክሰን እግር ነው። ጴንጤዎች እንትን ካላላችሁ ለውጣ ነው። ምን አልከኝ አበበ? ትንሽ ነገር support ካላረጋችሁኝ ከዚህ ሃይማኖት ልወጣ ነው እና እባካችሁ እርዱኝ። ብትድን ለራስህ ነው በእውነት፣ ብትጎድል ከዘላለም ነው። ድካም ካለብን እንድንጸልይ ከፈለግ እንድንረዳ ከፈለግ በእውነት ወንድሞች መረዳዳት አለብን። በውስጥ አውራን በጣም የምናግዝ ነገር ካለ ብዙ እናግዝ። ግን ይህን ካላረጋችሁልኝ ወደዚህ ሄዳለሁ ከሆነ እያስፈራራን ያለ ነው። ይሰማሻል ወይዘሮ ዘለቃሽ? እንደዚህ እያስፈራራሽ ከሆነ ያለሽው አይቻልም። እንደዚህ የዘላለም ህይወት ነው። ግን እንጸልይ፣ ደክሞኛል፣ ጸልዩልኝ፣ እንጸልያለን። አቃተኝ፣ አግዙኝ፣ እናግዛለን። ኤርሚ አልቻልኩም፣ ደከመኝ፣ እባካችሁ ጸልዩልኝ፣ አበርቱኝ፣ ችግር የለውም እንጸልያለን። ችግር የለውም እሱ ግን እንትን አትበል፣ አታስፈራራን፣ አታስፈራሩ። የዘላለም ህይወት ነው። ቀልድ ነው እንዴ guys? ቀልድ ነው እንዴ? ሰባ እኮ ነው ምድር ላይ ሰዎች ደግሞ ጭንቅላታችሁ የምትነቀንቁት ነገር ነው። አንድ ጃክሰን ይገባል ያስገባቸዋል። Guest ላይ ወንጌል እንጂ መናፍቃን ሲል ጭንቅላቱን ይነቀንቃል። ኧረ እባክህ እባክህ፣ ኧረ በባንዲራ አምላክ፣ ኧረ ስታስመስል እንኳን ትንሽ እንትን በል፣ acting ኡን እንኳን አስተካክሉ። አንዱ ይመጣል በድፍረት የጃክሰን አስተማሪ ኢየሱስን አታውቁትም፣ ባዶ አዳራሽ ውስጥ ነው። ጴንጤ ነው ኢየሱስን የማያውቀው።
አንተ ኢየሱስን አውቀን ሌላ ላለማወቅ ጭንቅላታችን አእምሯችን የዘጋን ሰዎች እንዴ! አንተ እኮ ነህ ኢየሱስ ላይ 739,887.76 ቢሊዮን እንትን ሰማዕት ጆሮ ላይ ዙሪያ ላይ ከነ ስዕላ ስዕል ይዘህ ኮተት ይዘህ የምትዞረው እኮ አንተ ነህ ለጴንጤ ስለ ኢየሱስ የምትነግረው። አንዴ እመቤቴ በረሃ ላይ ቆማ፣ አንዴ ደመና ላይ ሆና፣ አንዴ ልጇን እያጠባች፣ አንዴ ኢየሩሳሌም ቁጭ ብላ፣ አንዴ ከደቀ መዛሙርቱ ጋር፣ አንዴ ከጾም ፍልሰታ ብለህ የማርያም ብቻ 3.4 ስዕል ሚሊዮን ስዕል ይዘህ ኢየሱስ በወር ስንቴ ነው ጃክሰን ጋር የሚነግሰው? ይነግሳል አይባልም፣ እሱም ደባል ነው። በገዛ ቤቱ አስቆጥተውት እንግዳ አደረጉት እኮ። አማኑኤል ባለወልድ መድኃኒዓለምና ኢየሱስ። ኢየሱስ already ተበላ። አርሴማ በስድስት ሿሿ ሰራችሁ። አንተ በወር ሶስቴ ስሙን እየጠራ ጴንጤን አንተ ከሰኞ እስከ ዓርብ ዓመቱን በዓመቱ ኢየሱስ እያለ ኢየሱስ እያለ ውሎ የሚያድር በወር ሶስቴ ስሙን ቀያይረህ ጠርተህ እሱንም አንድ ወልዳ ስሙን አበዛችሁ ይላል የባልቴት ተረት። አንድ ስም ነው ያለው ከሰማይ የወረደ ኢየሱስ የሚባል። አበዛሽ እዛው ሄደ አብዛ። የቀበሌ ስም አይደለም፣ ሰዎች አምነው የሚድኑበት ስም ነው። ገብርኤል ስሙን አመጣ፣ ሰው አመነ፣ ዳነ። አንድ ወልዳ ስሙን አበዛችሁ ይላል። አልበዛም። ኢየሱስ አንድ ነው። አንተ ትትት ሾካካ መንፈስ እንዴ አበዛ ምን አቤት እርሚ ሂድበት።
አይ ገርሞኝ ነው። ትዝ አለኝ።
በቃ ሂድ፣ የቀረው ለአንተ ሂድ ሂድ።
የሆነ ዘማሪው ትዝ አለኝና ነው በጣም በጣም ፈገግ ያልኩትኝ። ከበሮ ይዤ እንደ ቃልቻ አስደበድብ የነበርኩበት ጊዜ ማለት ነው። አንድ ወልዳ ስሙን አበዛችው። አንዱ ሀገር ስትደርስ ባለ ወልዳ አለችው ይሉልሃል እኮ ነው። ተወኝ እስኪ። ስሙንም በመልአኩ ኢየሱስ ትይዋለሽ ብሎ አላት ነው የሚለው። እና anyway ለተኛ ነው። እኔ መነንዬን ተክቼ እሷ መታለች። እኛ ጋር እኩለ ሌሊት ሆኗል። ቤተክርስቲያን ፕሮግራም ነበረን፣ ነገም ስላለን በጊዜ መተኛት አለብኝ ወገኖች።
እሺ ኤርምዬ ማረፍ ካለብክ
ጸጋና ሰላም ይብዛላችሁ።
ታውቃለህ፣ እንድትለየን አንፈልግም፣ ግን ማረፍ ካለብክ
አዎ ለተኛ እህትዬው።
እሺ ኤርምዬ፣ ችግር የለም ችግር የለም ተኛ።
ተባረኩ ቅዱሳን።
ተባረክ ኤርምዬ፣ እንወድሃለን።
ቅንነትና የዋህነት ህይወታችሁን ይግዛ።
አሜን።
ሰው ባያቀን እግዚአብሔር ካወቀን በቂ ነው። ደግሞ የሚያውቁንም ሰዎች አሉ። ድካሜንም ብርታቴንም በዚች 10 ዓመት ውስጥ የምታውቁ ሰዎች አላችሁ። Motive ኣችን ማለት drive የሚያደርገን ምንድን ነው? በቃ ይህንን ሰው ከተረዳ ይገባዋል፣ ካልተረዳ አይገባውም። እስኪገባው ድረስ እኛ መጨቃጨቅ የለብንም፣ እንቀጥላለን። ጸጋና ሰላም ይብዛላችሁ። እትየው መነንዬ እንኳን ደህና መጣሽ። ናርዲ ሁላችሁንም ሰላም ብያለሁ። ተባረኩ።
ቆየን ኤርሚዬ ሰላም ብያችኋለሁ። እንደምን አደራችሁላችሁ? ነጋ እኮ አልተኛም እንደ እያልኩኝ ነበረና ደህና ሰላም ብያችኋለሁ።
እኔ ጋር እኩለ ሌሊት ሲሆን እናንተ ጋር ይነጋል።
ከላይ ከታች
ተባረኩ።
አሜን። ኤርምዬ እንዴት ሄደ? እሺ የዛች የዲቤቷን ቆሎ እየበላክ ነው ልለው ነበር። ወገኖች እንኳን መነን እየመጣሽ
መስዬ እንዳልክን ቦልክልኝ በጌታ ፍቅር።
ምን አረገሽ?
አልመልስም ብሎኛል message እና ከቻልሽ በ block አሰናብት። እኔ ከመቦለኬ በፊት ማለት ነው።
መነንዬ ዛሬ እንዳልክ በይ።
እንዳልክን ቦልኬ እኔ ብቦለክ ይሻለኛል።
ስሚኝማ እንዳልክና ቤካ ጥሬ ስጋ እያሳዩ ነበር።
አይ ገና እኮ እኔ ጋር ጠዋት 1 ሰዓት ከ48 ይላል። ገና ስራ መግባት አሁን
ያ
ክፉ የሆኑ ሰዎች።
Guys የበላውን ጥሬ ስጋ ግን ማለት ነው በስማም አወራረደባቸው እነ ጃክሰን ላይ። እኔ library ውስጥ ሳቅ ላይ ያመልጠኝ ነበረ።
ቤካዬ ኤርሚ ተሰናብቶ ነው የወረደው።
አታስቀኝ እንዳልክ።
እሺ ኤርሚ ተሰናብቶ ነው የወረደው። አንተ አሁን ነው መሰለኝ ስራ ላይ ነበር፣ ስትመለስ አላየከውም። ተሰናብቶ ነው የወረደው። ይኸውን መነን
In Jesus name፣ በጌታ በኢየሱስ ስም ጌታ ይገስጻችሁ። በጠዋት እንደዚህ አይነት ነገር የምታሳዩ ሰዎች ግን እረረረረ፣ እኔ ተጠብሶ ነው የምወደው፣ ግን ኢየሱስ አባት ድረስ ምን አድርገን ነው ግን አሁን እኛን እንደዚህ የምታንተ?
እኔም ማውራት እችላለሁ ትላለህ። አሁን እንደ እንዳልክዬ
My goodness.
እንዴ!
ሄድባቸው። አንተም እንግዲህ ዛሬ ቁርጥ የበሉት ያውሩ።
ቅዳሜ ቅዳሜ በቃ የቁርጥ ቀን ነው ማለት ነው። የቁርጥ ቀን ያምራል በጣም።
የቁርጥ ቀን ልጅ።
እኔ እንደ እድሜ ለእንዳልክ እኔ የመብላት ሀሳቡ አልነበረኝም።
ሶል ተንኮለኛ ሆኗል።
ሶልዬማ ተንኮለኛ ሆናል እኮ። እኔ የመብላት
እስኪ ክፈተው ካሜራ ጨረስክ በልተህ?
እቅዱም አልነበረኝም፣ ግን እድሜ ለእንዳልክ ኧረ እኔ በልቼ መኪና ውስጥ ነው ያለሁት። እንዴ አሻሁት እኮ እኔ አልቀልድም ስበላ ምናምን በደንብ ነው በላው።
ምን አለ ብታሳየን።
እኔ በእንዳልክ ወጥቼ የለም በመብላት ላይ ትያለሽ። ያ ወንድምነት የት ሄደ ኤርሚዋ?
እኮ አንተ ስትበላ መች ትሰማለህ?
still እየበላ
ስትበላ ጆሮህን ደፍነህ ሁላ ነው የምትበላው።
እንዴ? የምር አዎ፣ እንደዛ በይ።
ተሰናብቶ ነው የሄደው በስነ ስርዓት ደህና ደሩ ልተኛ ነው ብሎ።
ነው እንዴ? እኔ ደግሞ አልሰማሁትም ነበር። እኔ እንትን አለ አይደለ በቃ ያው ምግብ ምንድን ነው የሚባለው ማዕድ ንጉስ ይባል የለ ስጋው በራ።
አቤት አቤት ታሽሞነሙነው የለ እንዲህ ነው ወሬ። እውነትም ጥሬ የበላ ያወራ ብሏል ሶልዬ። ቀጥል እስኪ ቀጥል ደግሞ።
እንጂ ስጋ ሳልበላ ነው የመጣሁት። ነገርማ ያስፈራል። እንዴት
እንዴ አንቺ ምን ያደርግልሻል? አንቺ መስቀልሽን እያወጣሽ ባርኪያቸው እንጂ ምን ያደርግልሻል?
ሁለት ነው ያለኝ። እንደው የመስቀል አንዱን እልክልሃለሁ ጌታዬ። አንዱ በአንገት አንዱ በእጅ የሚያዝ
By the way መነን እኮ መነንዬ By the way ግን ሾመንሻል።
ወይ።
በቃ።
ምን ሹመት አገኘው እንደ ወለት
በቅስና ማድረግ። አዎ፣ ሁል ጊዜ ስትመጪ እንደ ትናንትናው ድምፅሽን ሳታሰሚ፣ አዎ፣ ድምፅሽን ሳታሰሚ እነነነነነ 12 ጊዜ ምናምን ብለሽ እግዚአብሔር ይፍታችሁ ብለሽ ነው የምትመጪው።
እኔ ግን ከእንዳልክዬ በነገራችን ላይ ከእንዳልክዬ በጣም የምወደው ነገር አለ።
I like
አንድ የሚላት ነገር አለ። እኔ ጴንጤ ነኝ፣ እንጥጥ ያልኩ ቆፍጣና ጴንጤ ነኝ የሚለው ነገር አለና እኔ በጣም አክራሪ ጴንጤ ነኝ። እንጥጥ ያልኩ ጴንጤ በቃ ቢጠሩት የማይሰማ አይነት ጴንጤ፣ በቃ ድፍን ያለ ጴንጤ ነኝ እኔ። ሰገጤ ጴንጤ ማለት ነው። አንተ ልጅ እኔ ጌታ ኬክ ቤት ልሄድ ነው አሁን ራሱ በቃ እኔም ልሄድ ነው። እኔም እሄዳለሁ በቃ ኬክ ቤት። አይ በቃ እሄዳለሁ እኔ አላወራም።
ደግሞ ሚሊፎኒ እና caramel እና Black Forest ነው የሚበላ።
አላወራም።
እስኪ እኔ እኮ በጣም ነው ሚሊፎኒ የምወደው። ደግሞ ይበላል ዝም ብል ይኸው ጥሬው ስጋ ይኸው።
ጌታ ሆይ። ወይ ኢየሱስ!
መነን እያየች
ኧረ እንዳልክ ተው፣ ይጋጩ ይጋጩ ባህል ተው ይጋጩ
ሰኒ እያየ
What the hell? Oh Lord Jesus. Hey, what's up?
ወይኔ ኬኩን ደግሞ በአንዴ ነው የሚጎርሰው።
ምንድን ነው ኬክ እና ጥሬ ስጋ?
እንትን dessert ላይ ነው፣ dessert ላይ ያኛው ተርፎ ነው ይዞት ሊሄድ ነው።
Dessert መሆኑ ነው። Okay።
ሰኒ እንዴት ነው ጥሬ ስጋ አለ እናንተ ጋር?
ኬኩ ያምራል። ከስጋው ይልቅ ኬኩ ያምራል።
አይ ኬኩ ያምራል ማለትሽ ኬክ ብቻ ስለምታገኝ ነው።
አዎ፣ እኔ ብዙ ስጋ እንትን አይደለም።
ስጋውን ስለማታገኘው ነው። አዎ
አዎ ኬኩ እንደዚህ አይደለም፣ እንደኛ ሀገር ኬክ አይደለም። እዚህ ያለው ኬክ ግን አለ። ኬክ ግን ኬኩ ያምራል። ኧረ ኧረ በጌታ በኢየሱስ ስም ቡና ጠጥቻለሁ። ግን
ኧረ እንዳልክ ግፍራ ግፍራ
ቡናውን ገደልከን። በኢየሱስ
ከሀገር ውጭ ደግሞ እንደዚህ ነው የሚጠጣው እንደ ሕፃን ልጅ።
ማን ነበረ ጴንጤ መደገፍ አለበት ያለው?
እንደዚህ ነበር የምጠጣው።
መውጣ ጴንጤው ምርሻ ክፍል አድርጓል ይላል።
ጴንጤ መደገፍ አለበት።
አዎ።
እነሱ አይጠጡም ይላል ሞጣማ።
ይኸውልህ ወዝ ያለው ጴንጤ፣ ወዝ ያለው ጴንጤ።
እንድዬ ደግሞ
ይኸው የበላ ሰው ያስታውቃል። ጌታን ይኸው እስኪ ወዙን።
እና
አርብ ሮብ አይጾሙ ጴንጤ እንደው ለምን ወዝ አይኖረው?
እኮ።
24 ሰዓት መብላት መብላት፣ አርብ ሮብ የለ አሉኝ እኮ አንድ ካህን። እናንተ እኮ አርብ ሮብ አታውቁ፣ 24 ሰዓት ስታመነጅኩ ነው የምትሉት፣ ለምን አያምርባችሁም አሉ። እና ጥሩ ነው። ወዝ ጨቅ ብሏል። እዝግድ።
እመኑ ሶል እየሄደ ነው። ሶል እየሄደ ነው። ሶል ከ dorm ኡ ወጥቷል። አሁን ጥሬ ስጋና እንትን አይቶ ኬክ
ይኸው ደገመ ቡና።
ከ dorm ኡ ወጥቷል ሶል። ኧረ እንዳልክ በስመ አብ።
ግፈኛ ነው በእናታችሁ።
ሜርሲዋ ዛሬ ግን የምን ዝክር ነው እንደ የሆነማ ዝክር አለ።
Thank you፣ የሆነማ ዝክር አለ።
የሆነ የሆነማ ታቦት ያላወቅ ነው የሆነ የወጣም አለ እንዳልኬዋ።
በትክክል።
እያ አመት በዓል አደረገው እኮ።
ናርዲዬ በጣም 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 በትክክል ደግሞ እንደዚህ ነው ቡና የሚጠጣው።
አመት በዓል።
እኔ ግን ቡናው ብቻ ነው በቃ።
አሁን በማስቀመጫ ቢቀዱላ አይሻልም? እንድዬ እንዴ ምንድን ነው?
እንዳያቃጥለኝ ነው ያለው። ምንድን ነው ያለው?
ዛሬ አይደለም፣ አንዴ ስሙኛ ላውራ።
የሆነ ነገር አለ።
ዛሬ የነቢይ ጥላሁን ልጅ ትምህርት የተመረቀበት ቀን ነው። ስንተኛ ክፍል ነው ዳጊ? ስንተኛ ክፍል ነው የተመረቀው? ብቻ ህፃን ልጅ ነው ተመርቋልና ምሳ ፕሮግራም ተዘጋጅቶ እንዳለ ቤተክርስቲያን አባላት ነን ያለ ነው። እንዳለ ጴንጤ ብቻ ነው ያለው እዚህ ውስጥ፣ ክርስቲያኖች ነን። ጠረጴዛው ጠቅላላ ኮካና አምቧ ነው። ተባረኩ። ይህን ለመንገር ነው።
እሰይ እውነት ነው። እሱን ያዝልኝ ባይሆን ያዝልኝ እሱም ባይሆን። ሰላምዬ እንኳን ደህና መጣሽ። ሰላምዬ ከተመቻት ሰላም ትለናለች።
እንዴት ናችሁ? ሁሉ ሰላም ነው። ሰኔን እኮ አይንሽን ጨፍኝ ቀይ ስጋ እያየሽ ነው ያልኳት ነው።
ኧረ አትበሉም የእውነት?
አይሁድ ስለማይበላ ኧረ ጥሬ ስጋ በኢየሱስ ምነካችሁ?
ወተትም አደባለቀው እኮ ኬኩንና ስጋውን።
ስለዚህ ሀገሩ ውስጥ የለም ማለት ነው። ጨርሶ አይሸጥም።
ኧረ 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 ቆይ ልናሳየሽ። ስጋማ እኛ ጋር ነው ያለው።
አይደለም ጥሬ ስጋ።
የለም፣ ያልበሰለ ስጋ አይበላም። ጥሬ ስጋ እና ጭራሽ ከወተት ጋር እርጎ ጋር አይበላም።
Okay፣ የሚገርም ነው።
እና እንዳልክ Enjoy አድርግ።
አላውቅም።
ኧረ ሰላም ምን ያደርግልሻል? አንቺ ማትቢ እኮ አንቺ ጥሬ ስጋ ምናምን ወተት ምን ያደርግልሻል? አንቺ እኮ በቃ ከተሞሸረሽ ምንድን ነው ካገባሽ ጊዜ ጀምሮ ድምፅሽም ምንም ሁሉ ነገር ነው የተቀየረው። እንዴ እኛ በልተን ራሱ
ይኸው ጀመረሽ ደግሞ በቃ።
ወዘና መጣን እንዳንቺ በልተን
Mute ላድርግ ይበቃኛል። በኢየሱስ።
ይኸው የጠገበ ሰው አረማመድ እያያችሁ ነው። ውይ አዲስ አበባዬ እስኪ ያሳየኝ በመስኮት። Anyways ይሄ እስኪ ደግሞ ሰኒ ደግሞ መጣች። ዛሬ ጉድ ነው። ምንድን ነው ደግሞ ሰኒ?
የዛሬ 4 ዓመት የበላሽው ምግብ ወደ አድርጊ በቃ።
እኔ እኮ እውነተኛ ምግብ መስሎኝ ነው። አይ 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 ፎቶ ነው እንዴ? አይ የእንዳልክን እግር ባየው ይሻለኛል።
አይብማ እንዴት ብዬ።
እሺ ሰኒዬ፣ እኔ እናት ስቀልድ ነው። አንተ ሰው እያዘጋልንም ቪዲዮውን ራስክን ካላሳየህ ውይ ውይ ውይ። ከየቱ ጋ ነው? ከየቱ ጋ ነው እንዳልክ? የት ሰፈር ነው? ውይ ሲያምር።
ክረምት እና ምንድን ነው ከባድ ዝናብ ላይ ያለ።
አዎ እየዘነበ ነው አይደል? ደመና yeah miss you አዲስ አበባ። ውይ ቤልቪው ነው። Okay።
እላችኋለሁ። ከም
እኛም እንወድሃለን እንዳልክዬ፣ ከፍ በልልን።
አሜን አሜን። ሜርሲ መነን እንዴ መነን እንዴ እንዴ ሴትዮ አልሾፍኳትም እኮ አራዳ
መነን አስችሏት ዝም አለች።
ስራ ላይ ነኝ። ገና ስራ መግባቴ ነው። ገና
አራዳ ቀይ ጴንጤ ይላል መነን
ዛሬ ስራ ላይ
ምን አድርጋት ነው?
ይላል ጭስ።
መልስ comment ኡን ካልመለስክ block ነው ማድረግ። ከውስጥ የጻፍኩልህ message።
ተባረኩ። ወዳችኋለሁ ሁላችሁም። ሶል፣ መነን፣ ቤካ፣ ሰላም፣ ሰኒ፣ ናርዶስ፣ ዮሐንስ፣ ኤርሚ ሁላችሁም ቻው።
አታምታታ። አታምታታ።
እሺ እንዳልክዬ መልካም ቀን ይሁንልን። ጫጫታ ቦታ ነው ያለው። እህቶቼ ወንድሞቼ፣ ከታችም ያላችሁ በርዕሱ ላይ እንቀጥል አይደል? በርዕሱ ላይ እንቀጥል። ገብቶ የሚወያይ ኦርቶዶክሳዊ ካለ በጣም interesting የሆነ topic ነው። ኦርቶዶክሳውያን አሁን guest መላክ ትችላላችሁ። የቤተሰብ ጊዜ ጨርሰናል። እንግዲህ አረፍ ብለንም እኛ ያው ተመልሰን ወደ ወንጌል ስራ ነው፣ ወደ ማፈራረስ ስራ። ስለዚህ ኦርቶዶክሳውያን ካላችሁ guest ላኩ፣ እናስገባችኋለን። በርዕሱ መሰረት መወያየት እንችላለን።